ፍቅሩን ሳስብ ይገርመኛል፣ ለእኔ ያሳየው ምሕረቱ ባወራው ባወራው ችሎኛል በቤቱ። ትዕግስቱ እጅግ ሰፊ ነው፣ አይሰለችም። መልካም የበጎች፣ መልካም የበጎች እረኛ እንደርሱ አምልኮዬ ምንድነው ደስ የሚለኝ ልቤን ደስታ የሞላ ሐሴት የማደርግበት ይሄ ምስጢር? አዎ አዎ፣ ምንድነው ደስ የሚለኝ ልቤን ደስታ የሞላ ሐሴት የማደርግበት ይሄ ምስጢር ምንድነው? የእግዚአብሔር ልጅ ስላለኝ ነዋ። ኢየሱሴ ስላለኝ ነዋ። ኢየሱሴ ስላለኝ ነዋ። የእግዚአብሔር፣ አዎ፣ አንተ ስላለህ ነው ያለ። ምስጋና ምስጋና መልካም ነው ዝማሬ፣ ምስጋና መልካም ነው ዝማሬ፣ ሰዋል ለአምላኬ እልልታን ጨምሬ፣ ለጌታ ስግደትን ጨምሬ። ምስጋና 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 መልካም ነው ዝማሬ፣ ምስጋና መልካም ነው ዝማሬ፣ ሰዋለሁ ሰዋለሁ ለአምላኬ እልልታን ጨምሬ፣ ለጌታ። አቤት አቤት አቤት! አሁንም ምስጋና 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 መልካም ነው ዝማሬ፣ ምስጋና መልካም ነው ዝማሬ፣ ሰዋለሁ ሰዋለሁ ለአምላኬ እልልታን ጨምሬ፣ ለጌታ ስግደትን ጨምሬ፣ ሌሊቱን በሙሉ ስለፋ አንድም ቀን ያሳሳለፋ ታንኳዬ ለጌታ ስሰጥ መረቤ በዓሣዎች ሞላ። ምስጋና ምስጋና ምስጋና።
ባለፉት 3 ሳምንታት ማክሰኞና ሮብ ትምህርት ነበረን። አሁንም ትምህርት ይቀጥላል። ዛሬና ነገ ለየት ባለ ሁኔታ እግዚአብሔር በማዕከላችን አስተማሪ ልኮልናል። ስለ እሱ እግዚአብሔር እናመሰግናለን። ዛሬና ነገ የሚያስተምሩን ስማቸው ቄስ ደረጀ ይባላሉ። ከጎንደር አሁን አዲስ አበባ ነው ያሉት። ከጎንደር ነው የመጡት። ራቅ ብለው ካለ ቦታ ብዙ ያገለግሉ የነበረው በጎንደር ባለች ቤተክርስቲያን ነው። አሁን ወደ አዲስ አበባ መጥተዋል። እሳቸው ጸጋ የምንካፈልበት ጊዜ ነው የሚሆነው። እስቲ እጆቻችሁን ዘርጉና ባርኳቸው። መንፈስህ ንቁ ይሁን በለው። ተናገር እንሰማሃለን በለው። ቃሉ በአንተ በኩል ይለፍ በለው።
ደህና ናችሁ? ሰላም ናችሁ? ሁሉ መልካም ነው። እግዚአብሔርን በጣም አመሰግናለሁ ስለዚህ ጊዜ። በዚህ ቦታ ላይ ለመቆም በጣም ከባድ፣ 30 ምናምን ዓመት ነው እግዚአብሔርን ያገለግል። በእናንተ ፊት እንደመቆም ግን ያመጥኩበት ጊዜ የለኝም።
ምክንያቱም ታውቁታላችሁ እና ከፈራን ወይም ደግሞ ከተጠነቀቅን ከሚጸልይ ሰው በላይ የምትነቀቅበት ቦታ የለም። ምክንያቱም አንደኛ እናንተ እዚህ የሚነገረው ከእግዚአብሔር ይሁን አይሁን እዚያ ጋር የተቀመጠው ሰው ያውቃል። ምንም ጥርጥር የለውም። ሁለተኛው ነገር ከእግዚአብሔር ጋር እግዚአብሔርን ይዞ ከሚጸልይ ሰው ጋር እንዴት ነው ምሆነው ብዬ ሙግት ነበረኝ እና በእርግጥ ከረጅም ጊዜ በፊት ነው ሳሚ ያስጠነቀቀኝ የሰጠኝ፣ ያስጠነቀቀ ሳይሆን የሰጠኝ። እሺ ብዬ ከተቀበልኩ በኋላ ግን ለራሴም እንዴት ከየት ወዴት እያልኩ ሳስብ ነው የነበረውና ዛሬና ነገ ጌታ ቢፈቅድ ጥቂት፣ መቼም አዲስ ላይሆን ይችላል፣ ግን ጥቂት ነገር እግዚአብሔር እንደሚሰጠን አምናለሁ። እግዚአብሔር ይመስገን። ጌታን አመሰግናለሁ። ቅድም ሳሚ እንዳለው እንግዲህ እኔ ወደ ጎንደር ስለሆነ ብዙ ያገለገልኩት፣ በተለይ ቤተ ክርስቲያን እንደዚህ ነፃ ሁና በአደባባይ በሌለችበት ዘመን ነው ጌታን ያገኘሁትና አውቃለሁ በምሽግና እንደናንተ አይነት እናቶች፣ እንደናንተ አይነት እህቶች በጸለዩት እንባ ነው እዚህ የደረስነው፣ እናውቃለን። እና የጸሎት ጉልበት ምን ያህል ወሳኝ እንደሆነ የሚያውቀው የሚጸልይ ብቻ ነው። ሌላ ማንም አያውቀውም። እና እግዚአብሔር ይባርካችሁ። እንዲያውም መጨረሻ ላይ ይህንን መልእክት እየተዘጋጀሁ እንዲህ ብዬ አሰብኩኝ። የሚጸልይ ሰው ባይኖር፣ አሁን ባይኖር፣ የሚጸልይ ሰው ባይኖር ብላችሁ አስባችሁ ታውቃላችሁ? የሚጸልይ ሰው ባይኖር ኢትዮጵያ ምን ትሆናለች? እና አንዲት እናት እንዲህ ትል ነበር በደርግ ዘመን፣ እና ለደርግ እንጸልይ ይባላል አይደል? በኢየሱስ የሚል ሰው አለ መሀል ላይ በግልጽ። አንድ ወንድም እንዲህ፣ እናት ግን እንዲህ ትላለች፣ ባንጸልይ አይለዝብም ትላለች። ምን አይልም? አይለዝብም። እና ቀንበር ለማቅለልም እንኳን ይጸለያል እንኳን በዚህ ዘመን። እና እግዚአብሔር ይባርካችሁ። ጌታን አመሰግናለሁ። እና በጸሎት ጊዜ በዚህ ጊዜ ምን አወራለሁ፣ ምን እናገራለሁ ብዬ እንደናንተ በፊቱም ብዙ ወድቄያለሁኝ እና ምንድን ነው ማለት ያለብኝ? መቼም ለሚጸልይ ሰው ጸሎት አታስተምሩም። የጸሎት አይነት ምናምን አትሉትም። ምክንያቱም ጸሎት ጸልዮ ማሳየት ነው እንጂ አንደኛው፣ አምስተኛው፣ ስድስተኛው ምንለው አይሆንም፣ በፍጹም አይሆንም። ምክንያቱም መጽሐፍ ቅዱስን ስናጠና እኛ ባስቀመጥንበት መስፈርት እግዚአብሔር ለሰው መልሶ ያውቃል። እንዲያውም ለአንዱ ሰው የመለሰውን መልስ ሌላ ሰው ጋር ደግሞ አያውቅም። አሰራሩ ልዩ ልዩ ስለሆነ ነው ማለት ነው። ስለዚህ በእግዚአብሔር ፊት ስንሆን ጸሎት ልመና ነው። ግን በጣም የሚገርመው ነገር በእግዚአብሔር ፊት ስንሆን ጸሎት ባልገባኝም ተጀምሮ መልሱ ራሱ እግዚአብሔር የሚሆነው። በምን ይጀመራል? አልገባኝ። አሁን እኮ ሁላችሁ እዚህ የሆናችሁት አንድ ነገር ነው። አልገባችሁ። ምን ኢትዮጵያ ውስጥ እየሆነ ያለው ነገር አይደል? ቤታችን እየሆነ ያለው ነገር፣ ሀገራችን ላይ እየሆነ አልገባኝ። እንደውም ለዚህ የጸሎት ጊዜ መሪ ጥቅስ የሆነው ኢዮሳፍጥ አይደል? በምስጋና ዝመቱ ከማለቱ በፊት ሰዎቹ መጥተው ሲከቡት ወደ እግዚአብሔር እንደዚህ ብሎ ነው የጸለየ። አንተ ይህን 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 ያደረግክ አይደለህምን? ይህን ይህንስ የሰራህ አይደለህምን? ይህን ይህንስ ያደረግክ አይደለህምን? ይልና ቀጥሎ ግን እንዲህ ይላል። ድሮ አባቶቻችን ከግብፅ ተነስተው ወደ ከነዓን ሲሄዱ ሊዋጓቸው ሲችሉ፣ ሊገድሏቸው፣ ሊያጠፏቸው ሲችሉ መንገድ ፈቀቅ ብለው ያሳለፏቸው እነዚህ አሞናውያን ምን አደረጉ? ከበቡ። የከበቡብን ምክንያት ምን አላልንም? አልገባንም ነው የሚለው እዛ። ምን እንደምናደርግም አላወቅንም ብሎ ይጠይቃል። እና ጸሎት ባልገባኝም ይጀመራል። በሌላ አንጻር ጸሎት የፍትህ ጥያቄ ነው። የምን ጥያቄ ነው? የፍትህ ጥያቄ ነው። እዚህ ተንበርክከን እዚህ ይህን ያክል ቀን ምናልባትም ጌታ ቢፈቅድና ቀኑ ቢያልቅ 34 ቀን እየተንከባለልን የምንለው እግዚአብሔር ሆይ ምን አድርግ? ፍትህ አድርግ። አሜን። ፍትህ አድርግ። ፍትህ ጎድሏል፣ ፍትህ ይመለስ ነው የምንለው።
ግን በጣም የሚገርመው ነገር እኛም እዚህ ቁመን ፍትህ እንጠይቃለን፣ እግዚአብሔርም ዙፋኑ ሆኖ ፍትህ ይመልሳል። ምን አልኩኝ? በጣም ተጠንቅቃችሁ እንድትሰሙ ይፈልጋለሁ። ሁላችንም ካለንበት ቦታ ሆነን ፍትህ ነው የምንጠይቀው። ልጄ ታሟል ፈውስልኝ አሉት ኢየሱስን አይደል? ያቺ ሴት የግሪካዊ ሴት እኮ ኢየሱስን እየተከተለች ልጄ ምን ብላለች አለችው። አብቅቶላታል፣ ታማለች፣ ፈውሳ። እንዲሁም ደቀ መዛሙርት ጣልቃ ገቡና እባክህ ፈውስላት አሉት። እሱ መልስ ሰጠ። የፍትህ ጥያቄ ነው የጠየቀችው እኮ አይደል? ጥሩ ቃል እህታችን እዚህ ጋር ቁማ ተናገረች። በጣም ከእግዚአብሔር ጋር የምንተላለፍበት ጉዳይ እኛ ፍትህን የምንጠይቀው የት ላይ ሆነን ነው? እግዚአብሔር ከዙፋኑ ሆኖ ነው ፍትህ የሚመልሰው። ስለዚህ በጸሎታችን ውስጥ እኛ የምንጠይቀው ፍትህ ከቆምንበት አንጻር፣ በጸሎት ውስጥ ደግሞ በጣም ከባዱ ነገር ፍትሐዊ ሆኖ መጸለይ መቻል። ልብንና ኩላሊትን የሚመረምር አምላክ፣ መንፈስን መርምሮ አጥርቶ አጥሎ የሚሰማ አምላክ ባለበት ስፍራ የአፋችንን ሳይሆን የልባችንን ብቻ ሳይሆን የስሜታችንን የሚያዳምጥ አምላክ ፍትህ የሚመልስ ከዙፋኑ ነው። መጽሐፍ ቅዱስ እንደዚህ ይላል፣ ዙፋንህ የፍትህና የቅንነት ነው ይላል። ስለዚህ እግዚአብሔር የሚመልሰው ፍትህ ከማንነቱ፣ ከዙፋኑ፣ ከክብሩ፣ ከባህሪው አንጻር። ስለዚህ ሁልጊዜ ከምንጸልየው ጸሎት ጀርባ ወይም ከምንጸልየው ጸሎት ፊት እግዚአብሔር መልስ ነው። በጣም ጸሎቶቻችሁን ብንመረምር፣ የመጽሐፍ ቅዱስን ጸሎት በሙሉ ቢፈተሽ፣ ታሞ የነበረ ሰው ሲፈወስ፣ ሞቶ የተነበረ ሰው ሲነሳ፣ ወድቆ የተነበረ ሰው ሲቃና፣ እውር የነበረ ሰው ሲበራ፣ ከጸሎቱ ዋና ግን እግዚአብሔር ነው።
አሜን።
የመጨረሻው መልስ እሱ ብቻ ነው።
አሜን።
አሁንም ለኢትዮጵያ እንጸልያለን። ሰሜንን እንዲህ አድርግ፣ ደቡብን እንዲህ አድርግ፣ ምስራቅን እንዲህ አድርግ፣ ምዕራብ መሀሉን እንዲህ አድርግ እንላለን። የጸሎቱ መዝጊያው ግን እግዚአብሔር ነው።
አሜን።
ሁልጊዜ የምናስተውለው፣ ሁልጊዜ የምናየው እግዚአብሔር አለ። መልሱ እግዚአብሔር መሆኑ የሚታወቀው ከጸሎታችን ዋናው እግዚአብሔር መሆኑ ነው። መጽሐፍ ቅዱስ እንደዚህ ይላል፣ የእግዚአብሔር ሚዛን እውነተኛ ነው። ምሳሌ 16:11 ላይ እውነተኛ ሚዛንና መመዘኛዎች የእግዚአብሔር ናቸው ይላል። ምን አይነት እውነተኛ ሚዛንና መመዘኛዎች የእግዚአብሔር። በፈለገው ሚዛን የፈለገው ጸሎት እንጸልይ፣ በፈለገው አቤቱታ የፈለገው ነገር እንናገር፣ በእጁ ባለው ሚዛን ግን ይመዘናል። ስለዚህ ሲመዘን እንደጠየቅነው ላይገኝ ይችላል። እንደውም ወደ ራሳችን ሊመለስ ይችላል። እኛ አንዳንድ ጊዜም ስንጸልይ አቅጣጫ አሳይተን እግዚአብሔር ሆይ እንዲህ አድርገው አይደል ያለው። እነ ማርያም እኮ እንደ የምትወደው ወንድም ምን ብሏል? ታሟል ብለው ላኳል። መጀመሪያ ታሟል ሳይ ምን በለው አንተ ሳይሞት ምን በለው አድነው ነው የላኩበት እኮ ለዛ ነው። ኢየሱስ ደግሞ ሰማና ምን አለ? 2 ቀን ዝም አለ። ከዛ ሞተ። ከደቀ መዛሙርቱ ጋር ልንሄድ ይገባል አላቸው። እንዴ አይሁድ እኮ ይፈልጉሃል ሊገድሉህ። አይ ልናስነሳው ሙቷል ብለውሃል እኮ አሉት። እና ፍትህ የሚሆነው እኛ በጠየቅንበት አቅጣጫ እግዚአብሔር አይመጣም። መቼም በዚህ እድሜያችሁ በጸሎት ባሳለፋችሁት ዘመን ይህን በጣም ግልጽ ነው ለእናንተ። እንደዚህ እንጸልያለን፣ እንደዚህ ይመጣል። እንደዚህ እንጸልያለን፣ እግዚአብሔር እንደዚህ ይመጣል። የፍትሐዊ ጥያቄ በጣም የሚገርመው ጸሎት ባልገባኝም ተጀምሮ በግራ ገባኝ ደግሞ ያድጋል። በጣም የሚገርመው እሱ በጸለያችሁ ቁጥር ምን እየሆነ ነው የሚሄደው? በጣም ግራ ገባኝ እስክትሉ ድረስ። ምክንያቱም የጸሎት አገልግሎት ለእኔ ከእግዚአብሔር ጋር መነካካት ነው። ባትነካኩ ይሻላል። ከተነካካችሁ ልክ እንደሚባለው ጠረን ነው የምትዋረሱት።
ስለምትዋረሱ ያጠረናችሁ የግድ ነው። ጴጥሮስ እንደዛ አይደል ያሉት? የሚሞቀውን እሳት አይቶ ጠጋ ልል ሲል ምንም እናውቃለን አሉት። አላዩትም እንኳ አደባባይ ላይ። ንግግርህ ግን በደንብ ይገልጣል። ደግሞ ያለችው እኮ አደባባይ የሚውሉ ሰዎች አለች። ጓዳ የምትውለው ሴት ናት አይደል? መጣ እንዲያው ንግግር የት ነበረች እሱ? ጠረን መዋረስ ስለሆነ መነካካት ስለሆነ በግራ ገባኝ ነው የሚያድገው። እግዚአብሔር የተናገረው ሌላ፣ እየሆነ ያለው ሌላ። በእግዚአብሔር ቃል ውስጥ አብዛኛው እግዚአብሔር ከበረባቸው የምንላቸው ሰዎች የተነሱበት ባልገባኝ ነው፣ ነገራቸው ያደገ በግራ ገባኝ ነው። ግን ጸሎት የፍትህ ጥያቄ። ዮሴፍ ትንሹ ልጅ ምንም የማያውቀው ገና በ13 ዓመቱ በአባቱ መወደዱን እንደ አባቱ ደግሞ ወንድሞቹ እንደሚወዱት ነው የሚያውቅ። ደስ እያለው ብዙዎቻችን እኮ እንደዛ ነው። ሰው እንደሚወደን ነው እንጂ እኛ ሰው እንደምንወደው ጥያቄ ውስጥ ገብተን አናውቅም። ከኔ ይወደኛል ነው። ስለዚህ ለአባቱም ለእናቱ ለወንድሞቹ የሚነገረው አንድ ነገር ነው፣ እንደወረደ ነው። ከዚያ ወጥመድ መጣ። እግዚአብሔር ያሳየው ሌላ፣ የሚሄድበት መንገድ ሌላ። ግን አንድ ነገር ልንገራችሁ፣ ባልገባኝም ብንነሳ በግራ ገባኝ ነገሩ ቢያድግ መደምደሚያው እግዚአብሔር ነው። ጸሎት በጣም ግራ ከሚያጋባው ነገር ዙሪያውን የሚያከር ነገር ይጨምራል። እየከረረ ነው። ደግሞ ደስ የሚለው ነገር እግዚአብሔር እንዲያልቅ ይፈልጋል። እንጥፍጣፊ እንዳይኖር እንዲጨረስ ይፈልጋል። በጣም የሚገርመው እኮ እንደዚያ ነው። እግዚአብሔር የሚመጣ ወደ ኢዮብ መጥቶ እግዚአብሔር ኢዮብን ሲያናግረው የእግዚአብሔር ልጆች መጡ አይደል? ሰይጣንም ደግሞ መጣ። አይገርምም? ጌታ ይገስጽ ከወዴት መጣ ሲለው ዓለምን ዞርኳል። በቃ ዞር እዚህ መጥቼ ነበር ማለት ነው፣ ግን ታጥሮ አገኘሁት። አሁንም ታጥሯል፣ ግን አየዋለሁ አለ። ስለዚህ ኢዮብ እንዳንተ እንደምትለው አይደለም ሲለው እስቲ አጥሩን ንቀለውና ላሳያለሁ። አንዳንድ ጊዜ እየጸለይን ስንሄድ እንደዚህ ነው የሚያደርገው። በዙሪያው ያለው ድምፅ ከጸሎት ሁሉ ጀርባ ከጸሎት ሁሉ ንግግር ጥርጥርን የሚያጎላ ነገር ይጨምራል። ግን አንድ ነገር ልንገራችሁ፣ በጨለመ ቁጥር ወደ ንጋት እየተጠጋ ነው። ልክ ነው። በዚህ ጸሎት ርዕስ በዚህ ጸሎት ባለው አጎች ከመጀመሪያው ጀምሮ እከታተላለሁ፣ አነባለሁ፣ የሚላከውን አያለሁ፣ እንደዚህና አያለሁ። ግን ተስፋ ሊያስቆርጥ እንኳን ጫፍ ይደርሳል። ተስፋ ሊያስቆርጥ ያን ጊዜ የሚነቃ ሰው እንዲህ ማለት አለበት፣ አሁን ንጋት ደርሷል። ሃሌሉያ! ንጋት ደርሷል። ሊነጋ ነው። አቅሙን ጨርሷል። የመጨረሻውን ጥይት እየተኮሰ ነው። በጣም ችግር የሚሆነው ደግሞ ሌላው በጸሎት ምን እንደሆነ ልንገራችሁ፣ የትም ፍጪው ዱቄቱን አምጪው አይደለም ችግሩ። ጸሎትን የሚያከብደው በጣም ግራ የሚያጋባው ነገር የትም አሁን የምንጸልይበት ላይ ቁመን ተነጋግረን የትም መልስ ሊመጣ ይችላል። ይህ አይደለም የሚፈለገው። ከዋናው ከዙፋኑ ከፍትሐዊው አምላክ እርሱ መልስን ከሚሰጠው ከእርሱ ብቻ እንዲሆን ስለሚፈለግ እርሱ ያከብደዋል። ግን የመጨረሻው መልስ ራሱ ነው። በሌላኛው መንገድማ እንኳን እኛን ኢየሱስን እኮ እንዲህ ብሎታል፣ ወድቀህ ብትሰግድልኝ አለ። ይሄ ጥያቄ ሁሉ ምን ይላል? ይመለሳል። ግን ጸሎትን የሚያከብደው ተለማኙ አንድ፣ ምንጩ አንድ፣ የሚመልሰውም ደግሞ በፍትህ ብቻ። በጸሎት እንዲያደላልን እንኳን እኛ ብንለምነው ጌታ ሆይ ብለን አንዳንድ ሰዎች እንደሚሉት ያገለገሉበትን ዓመት የወጡበትን የወረዱበትን እስር ቤት የገቡበትን የወጡበትን የተሰቃዩትን ያ ሁሉ ደማምረው እኔን ብለው እንደሚሉት ቢባልም እንኳን እግዚአብሔር በፍትህ ይመልሳል።
አሜን።
ሲመልሰው መልስ ሆኖ የሚመጣው ግን እሱ ራሱ ነው።
አሜን።
የጸሎት ዕድሜ ይሁን የህይወት ብስለት ግን ጸሎት ይጠይቃል። እና አንዳንድ ጊዜ ይችን ልናገርና እንጸልያለን። ለምንድን ነው ጸሎት በአገልግሎት ላይ ከፍ ከፍ ያሉ ሰዎች የሚገኙት? እነዚያ ወጣቶች የት ሄደው ነው እላለሁ። ልሳሳት እችላለሁ። 20 ዓመት የሞላው ሰው አለ እዚህ ማለት? የ20 ዓመት ዕድሜ ሰው አለ? የለም። የሚገርም ይሄ ነው እኮ። እና የብዙ ጊዜ ጥያቄ ነው። ባገለገልኩባቸው ዓመታቶች ሁሉ፣ ባገለገልኩበትም ቦታ ሁሉ ጸሎት ላይ የሚገኙ ሰዎች እንደናንተ አይነት ሰዎች ናቸውና በጣም ጸለይኩ። በተለይ ለእናንተ ለምን? እና እግዚአብሔር አንድ ነገር አሳየኝ። አንድ ቦታ ሄድኩኝና አራስ ልጠይቅ ነው የሄድኩትና እዚያ ቁጭ ብዬ መልሱ መለሰልኝ። እንዴት? ለራሴ በሚገባኝ። ሕፃን ሲወለድ በአራስ ቤት እያለ ነገሩን ሁሉ የሚገልጸው በምንድን ነው? በለቅሶ ነው አይደል? ስለዚህ እናትም ሆነች በዙሪያው ያሉ ሰዎች በሙሉ ደግሞ ምን ለማድረግ ነው የሚሞክሩት? እንዳያለቅስ አይደል? ቶሎ ቶሎ እንዳያለቅስ፣ ምንም ይሁን ብቻ እንዳያለቅስ። በጣም የገረመኝ ነገር ይሄ ነው። ሕፃኑ በመጀመሪያ ወራት ሁሉንም ስሜት የሚገልጸው በዚህ ስለሆነ ማለት ነው፣ በለቅሶ ስለሆነ ማንም ጸጥ ያሰኘው ጸጥ ይላል። እኛም ደግሞ ምን እንዳይል ነው የምንፈልገው? ዝም እንዳይል። ስለማይናገር አልቅሶ ያሳውቃል። ማንም ዝም ያሰኘዋል፣ ብቻ ዝም ይበል፣ ችግር የለውም። ቀጥሎ እያደገ ሲመጣ ግን ጠረን ስለሚለይ፣ የእናቱን የአባቱን የራሱን ሰዎች ስለሚለይ ሲያለቅስ ማንም ዝም አያሰኘው። የሚፈልገው የሚፈልገውን። ቀጥሎ ግን በጣም እያደገ ሲመጣ ሳያለቅስ መጠየቅ ይጀምራል። የሚጠየቀውንም ያውቃል፣ የሚመልሰውንም ያውቃል። እንደ ሕፃንነቱ እንደ አራስ ቤቱ ዝም ብሎ አያለቅስም። ሰጩን በደንብ ለይቶ ያውቃል። ከፍ እያለ ሲመጣ እንደዚህ አይነት አመል ያመጣል። ያለ አማራጭ አንተ አባቴ ነህ ይላል የሳሚ ልጅ ማለት ነው። አንተው ራስህ ምን አድርግ፣ ሰማይ ዝቅ ምድር ከፍ ቢል አንተ መመለስ አለብህ። ይህ ግን በዕድሜ ብዛት ነው የሚገኝ። የጸሎት ጉልበት ለምንድን ነው ትልቆችን ብቻ የሚጋብዘው ብዬ ሳስብ እንደዚህ ነው የተረዳሁት። ለካ ዕድሜ ይጠይቃል። ዝም ብሎ እንዳይመስላችሁ። አንዳንድ ጊዜ discourage ሊሆናችሁ እንዳይመስላችሁ። የበለጠውን፣ የበሰለውን፣ ለሌላ የሚተርፈውን እናንተና እንደ 20 ዓመት ወጣት ብትኖሩ እስቲ ስለ ሀገራችን እንጸልይ ሲባል መጀመሪያ ለእኛ ለራሳችን እንጂ ነው የሚለው። በተለይ እንደዚህ አይነት በሆነ ወቅት ላይ እኔ፣ እኛ፣ የእኛ ወገን፣ የእኛ ሀገር፣ የእኛ ሰፈር፣ የእኛ ነገር በተባለበት ጊዜ ላይ ተግባቦት አይኖርም። የማን ምላሽ ምን እንደሆነ የምታውቁበት ዕድሜ ነው። ክብር ለእግዚአብሔር ይሁን። አልከሰራችሁም፣ በፍጹም አልከሰራችሁም። እግዚአብሔር የተመሰገነ ይሁን። አይምሰላችሁ። የማደጋችሁ ልክ፣ ተጠያቂውን የማወቅ ልክ፣ ከተጠያቂው ጋር ሙጭጭ ብሎ የመያያዝ ልክ፣
አሜን።
ማንን እንደምትጠይቅ በደንብ የማወቅ ልክ። መልሱ ይኸው ነው። በደንብ የተረዳ ሰው አገልግሎት፣ ጸሎት፣ በተለይ መማለድ፣ መማለድ ከባድ ነው። እኔ ተብሎ በሚጸለይበት ዘመን አይ እነሱ ብሎ መጸለይ ከባድ ነው። ያውም በዚህ ዘመን ከባድ አታካች ነው፣ አድካሚ ነው። ውጤቱ ግን ጣፋጭ ነው። ጸሎት የበሰሉት፣ የሰከኑት፣ የሚያደምጡት፣ ከዚያም አልፎ በእግዚአብሔር ፍትሐዊ መልስ አሜን የሚሉት አገልግሎት ነው። ክብር ለእግዚአብሔር። ምንም ይሁን እግዚአብሔር አንተ መልሰው፣ አንተ የመለስከው መልስ ደግሞ ለእኔ ምንድን ነው? አሜን። ለእኔ ምንድን ነው?
አሜን
ብለው የሚመልሱት መልስ ነው።
ጸሎት። ሃሌሉያ፣ እናመሰግናለን። የሚጸልይ ባይኖር ይቺ ምድር ምን ትሆናለች? ጸሎተኛ ባይኖር፣ ሃሌሉያ፣ አንከስርም፣ አንከስርም። በዘመናችን ጥያቄው ባይመለስ በልጆቻችን ዘመን ይመለሳል። የጸለይነው ጸሎት በሰማይና በምድር መካከል ተንጠልጥሎ ይነበባል። በሰማይና በምድር መካከል ተገልጦ ይነበባል። የጸሎት ዕዳ የማይበላ አምላክ፣ በእንባ ተከሶ የማያውቅ አምላክ፣ የእንባ ዕዳ የእንባ ባላደራ ተወንጅሎ የማያውቅ አምላክ የእንባን ድምፅ ይሰማል። የእንባን ዓይን ያያል። እግዚአብሔር ይመልሳል። ሃሌሉያ፣ ሃሌሉያ። በሕይወታችን በቃሉ ውስጥ ያለፉ ሰዎች ይህን ነው የሚነግሩ። ጸሎት መልሱ ገብቶት ወይም እየሆነ ያለውን ነገር ተረድቶ በእግዚአብሔር ፊት የሚመጣ ሰው አይደለም። እየሆነና እየሆነ ያለው ነገር አልገባኝም፣ አንተ ግን ገብቶሃል፣ አንተ ግን ታውቀዋለህ። እሱን በፍትህ መልስልኝ ነው ጥያቄ። ባልገባኝም ጉዳይ ፍትሐዊ ጥያቄ። ሃሌሉያ። የዕድሜ ቁጥር የማያውቅህ አምላካችን እግዚአብሔር ሆይ፣ ከጥንት ተብሎ የማይጀምርብህ እግዚአብሔር እናመሰግንሃለን። በእውነት እግዚአብሔር ሆይ፣ በምድር ላይ እንዲህ አይነት ሰዎች ስላሉ፣ ዛሬም እንደምትመልስ፣ ዛሬም እንደምትሰማ፣ ምንም በዙሪያችን የፈለገው ቢሆን አንተ በዙፋን ላይ ስላለህ፣ የጨለመ እንኳን ቢመስል የምታነጋው አንተ ስለሆንክ፣ ጨለማ አንተን ስለማይጋርድ፣ የተጋረድን መስሎ እንኳን ቢታየን አንተ ግን ስለምታየን፣ አይኖቻችን ቀና ስናደርግ ልናየው የምንችለውን ነገር ብናጣም አንተ ግን እኛን ስለምታየን፣ ወደሚመለከተን አምላክ ስለምንጸልይ፣ እንደዚህ አይነት እናቶች፣ እህቶች፣ ወንድሞች ስላሉ፣ በምድር የሚማልዱ፣ ለሰው የሚተርፉ፣ በዚህ ዘመን በተለይ እግዚአብሔር ሆይ ፊትህን የሚፈልጉ፣ በዙሪያው ካለው ጩኸት ይልቅ አንተን ሊያዳምጡ የሚታገሉ ሰዎች ስላሉ እናመሰግናለን። ቅዱስ መንፈስህ በእኔ ላይ ይምጣ፣ ለብላቴኖችህም ደግሞ መገለጥ ይሁን። ከምናገረው ቃል በላይ በመንፈስ ቅዱስ በልባቸው አስቀምጥ። ፈቀቅ የሚያደርግ ነገር ይሁን። ክብሩን አንተ ውሰድ፣ በኢየሱስ ክርስቶስ ስም። እግዚአብሔርን በጣም አመሰግናለሁ። መቼም ቅድም እንዳልኩት ነው፣ በዚህ ጊዜ በዚህ ቦታ ላይ መገኘት አንዳንድ ጊዜ ለእኔ ይሆናል አይሆንም የሚል ነገር አለ። ስለተሰጠኝ ዕድል በጣም አመሰግናለሁ። እግዚአብሔር ይስጥልኝ። አገልግሎት ለእኛ privilege ነው። እንዴት ሰውን ያክል ነገር፣ ያው የእግዚአብሔርን ሰውን ያክል ነገር ማገልገል ከባድ ነው። ይሄ ከእግዚአብሔር ካልሆነ ደግሞ ስለማይሆን ማለት ነው። እግዚአብሔር እናመሰግን። የአንዳንድ ሰዎችን ታሪክ እንይና የቅድሙን ፍትህ ትንሽ ለማየት እንሞክራለን። ታስታውሱ እንደሆነ አብርሃም ከሀገሩ ከዘመዶቹ ከወጣ በኋላ እግዚአብሔር ነው ከዘመዶቹ ከሀገሩ ውጣ ብሎ እኔ ወደማሳይህ ምድር ብሎ ያወጣው። አብርሃም ያን ምድር አያውቅም። ነገር ግን እኔ ወደማሳይህ ምድር ውጣ ሲለው አብርሃም መጀመሪያ ከሚታየው ምድር ይልቅ አመልካቹን እግዚአብሔርን ማየት አለበት። ብዙ ጊዜ በጸሎት ውስጥ የምንተላለፈው ነገር የምንጸልየውን ጥያቄ ይዘን ወደ እግዚአብሔር እንመጣለን እንጂ መልሱን የሚያሳየንን እግዚአብሔር ቀና ብለን አያቅተንም። አንዳንዴም የጸሎቱ ጉልበት ስለሚሸፍነን አናው ክብደቱን ነው ለእግዚአብሔር የምንናገር። ግን አብርሃም የልጅ ጥያቄውን አስመልክቶ በጣም ብዙ ውጣ ውረድ፣ የእምነት አባት ተብሎ እንኳን ቢነገር እግዚአብሔር ያለው አንድ ነገር፣ አንድ ብቻውን ወጥቶ እንደ ሰማይ ከዋክብት እንደ ምድር አሸዋ ምን ትላለህ? ትበዛለህ አለ። አብርሃም ጠበቀ፣ አልመጣም። አብርሃም ኖረ፣ አልመጣም። ሳራም አረጀች፣ አልመጣም። ከዚያ በኋላ አንድ ቀን ቁጭ ብለው እንደዚህ አሰቡ ከሳራ ጋር፣ ሌላ ሙከራ እናድርግ።
ተሞከረ እና የተሞከረው ሙከራ የነሱ ስለሆነ ሰራ። እስማኤል ተወለደ። ከ13 ዓመት በኋላ እግዚአብሔር መጣና መጀመሪያውኑ ምዕራፍ 17 ላይ ዘፍጥረት ስታነቡ ያችን ምክር መክረው ወስነው እንዳደረጓት እግዚአብሔር ያያል። እና 17 ላይ ያችን አድርጎ 18 ላይ ይለዋል፣ አብርሃም እኔ ኤልሻዳይ ነኝ ይለዋል። በፊቴ ተመላለስ አይቻለሁ። ስትመክሩ ስታስብ ይሁን ብላችሁ ስትማከሩ ሁሉ አይቻለሁ። አይገርምም? የነፃነት አምላክ እግዚአብሔር። አንዳንድ ሰው እንዲህ ብሎ ያስባል። አዳምን እግዚአብሔር ወዶት ከሆነ የዛፏን ቅጠል ሊበላ ሲል እጁን ምትት ቢያደርገው ምን አለ? ግን በሰው ውስጥ እንደ መልኩና እንደ አምሳሉ ፈጠረ የሚለው ቃል free will የሚባል አለ። የራሱ የሰው በጎ ፈቃድ። እግዚአብሔር ያንን አይጫንም። አሁን ከዚህ ጸሎት በቃኝ ብላችሁ ግን ማን ይዛችኋል? ማንም አይዛችሁ። አብርሃምን በተስፋ ቃል ጉልበት ይዣለሁ፣ የእምነት አባት እንደሆንክ መስክሬአለሁ። ይሄ ግን አንተን መያዝ አልቻለም፣ እኔ ግን አይቻለሁ። ከዛ ያ ነገር ካለፈ በኋላ እግዚአብሔር እንዲህ አለው፣ ወንድ ልጅ ታገኛለህ አለው። ከዛ ሳቀ። ታስታውሳላችሁ ምዕራፍ 22 ላይ ስታነቡ መላእክታን መጥተው ከነገሩት በኋላ ሚስት ሶራ የት አለች ብሎ ሲጠይቁት በጓዳው ነች አለ። እና በጣም የሚያስገርም ነገር እዛ ላይ ታነባላችሁ። በሚቀጥለው ዓመት ሚስትህ ወንድ ልጅ ትወልዳለች ሲለው እንዲህ አለ ይላል አብርሃም እየሰገደ በልቡ ሳቀ። እንዲሁ እያለ ሳቀ። ሳራም እዚያ ሆና ሳቀች። እና በጣም የሚገርመው ነገር እንደዚህ ብሎ ጠየቀ፣ እግዚአብሔር ሆይ አለ፣ በቃ አንድ ጊዜ እስማኤል ተወልዷል። ስለዚህ እስማኤል ምን በልኝ አልገባኝም። አንተ ብትለው ሌላ እየሆነ ያለው ሌላ ብቻ ይነባል። በጣም የሚገርመው ነገር ልንገራችሁ፣ በኃጢአት መንገድ ያገኘነውን ነገር እግዚአብሔር አጽድቆ መዝገብ ቤት አስገብቶ ማህተም አድርጎ እንደገና ትክክል ነው እንዲለን አትደራደሩ። በኃጢአት ጉዳይ ላይ እግዚአብሔር የማይደረደረው አንድያ ልጁን የከፈለበት ስለሆነ የክርስቶስን ዋጋ ማሳነስ ስለሚሆንበት ኃጢአት ነክ በሆነ ጉዳይ ላይ እግዚአብሔር አይደራደርም። ምንም በሉት። እንደዚያ ቢሆን ኑሮ ትንሽ ያደረጉ ኃጢአት ለማይመስል ለኛ፣ ምክንያቱም ኃጢአትን የምንለካው አንዳንድ ጊዜ እኛ በወንጀል ነው አይደል? ከሰደበና ከገደለ ሰው ማን ነው ኃጢአተኛ ብንባል ማን ነው ኃጢአተኛ ነው ምንድን? እግዚአብሔር ግን ዳዊትን እንዲህ ያደረገው ሕዝብ ይቆጠርልኝ ሲለው ተው አሉት እነ ኢዮአብ። ተው ምን ችግር አለው ሕዝብ ይቆጠር፣ በየዓመቱ ሲቆጠር የለ እንዴ? ግን ልክ ተቆጥሮ ቁጥሩ ሲነገረው ልቡን መታው ይላል። አንዳንድ ጊዜ በእግዚአብሔር ፊት ተጠንቅቀን እንድንኖር የሚያስፈልግ ቅድም ነግሬያችኋለሁ። አለመነካካት ይሻላል። ከተነካችሁና ከተነካካችሁ በኋላ መሰረዝ መደምሰስ አትችሉም። ከእግዚአብሔር ጋር ጠረን ከተቀያየራችሁ በኋላ አይ ይህንን ነገር አልፈልግም ብትሉ የሚመጣው ነገር ከዚያ የባሰ ነው። አልገባኝም። አብርሃም ያው የእምነት አባታችን መላእክታን ሰዶምና ጎሞራን ለማጥፋት ሲሄዱ ታስታውሱ እንደሆነ ጠየቀ። 40 ሰው ቢኖር አትምርም ወይ ይህች ምድር? 30 ሰው 20 ሰው ቢኖር አትምርም ወይ? አምስት ሰው አትምርም ወይ? ተጠየቀ፣ አልተገኘም። ግን አብርሃም እዚያ ቦታ ላይ እንዲህ ያለ ይመስላል፣ አልገባኝ፣ እየሆነ ያለው ነገር አልገባኝ። ዮሴፍ ቅድም እንዳልኳችሁ በልጅነቱ ህልም የጠገበ ሰው፣ ራእይ የጠገበ ልጅ፣ ከእድሜው በላይ እግዚአብሔር ያስታጠቀው። ግን መዝሙር 105 17 እስከ 19 ሄዳችሁ ስታነቡ እንደዚህ ይላል፣ ዮሴፍን ቃሉ ፈተነው ይላል። አንተ የነገርከኝ ሌላ፣ እየሆነ ያለው ሌላ። የምፈተነው በዚህ በቃሉ፣ አንተ የነገርከኝ ደግሞ ይሄ አልገባኝ። ጸሎት እኮ አልገባኝ ይጀምራል። ቢገባን ኑሮ እየሆነ ያለውን ቀላል ነው። እዚህም አንሰበሰብም። አንዱ ማሰሪያው ነገራችን እየሆነ ያለው ነገር ምን አላለንም? አልገባም። ሙሴ ከፈርዖን ቤት እምቢ ብሎ ወጥቶ በግ ጠባቂ ሆኖ እያለ ቁጥቋጦ ሲቃጠል አየ። አይ ቁጥቋጦ ልየው ብሎ ቀረብ ሲል እግዚአብሔር ተገለጠ። አልገባኝም። ወደ ፈርዖን ሂድ አለ። ህዝብን ምን በል ነፃ አውጣ። ደስ ይላል አይደል? ነገር ግን ለሙሴ እያመላለሰ እንዲህ አለው፣ አንተ ሂድና ተናገረው፣ እኔ ደግሞ ልቡን አደነድናለሁ። አልገባኝም። አይገባንም። ከእግዚአብሔር ጋር ስትነካኩ ባልገባኝም ትጀምራላችሁ። በግራ ገባኝ ነው የሚያድገው። ኢያሱ መጽሐፈ ኢያሱ ስታነቡ ሁለተኛውን ጦርነት ኢያሱ ምዕራፍ 7 ላይ ስታዩ የመጀመሪያውን ጦርነት አሸነፉና ሁለተኛው ላይ አይ ጥቂቶች ናቸውና ጥቂት ጦር ይውጣ ተባለ። እሺ ብለው ሲሄዱ ተሸነፉ። ከዚያ ኢያሱ ተደፋ። ወይኔ እግዚአብሔር ተሸነፍን፣ ምንድን ነው ምክንያቱ አለ። ለምን ተሸነፍን አልገባኝም አለ። የመጀመሪያውን አሸንፈን ልምድ እያለን አዳብረን የመጀመሪያውን ብንሸነፍ እንኳን ነበር፣ በሁለተኛው ብዙ ትጥቅ እያለን አልገባኝም። ግን እዚያ ቦታ ላይ መልስ ሲሰጥ እግዚአብሔር ራሱ ተገለጠ። ተነስ ቁም አለ። ተነስ። ከሚመልሰው መልስ ይልቅ የተገለጠው እግዚአብሔር ይበልጣል። ኤልያስ በጀግንነት በመንግስት በጀት የሚቀለቡ 450 ነቢያትን አሳርዶ እስራኤልን ወደ ልቡና ወደ እግዚአብሔር ከመለሰ በኋላ ሁሉም ነገር መልክ የያዘለት መስሎት ካለ በኋላ ወደ ቀርሜሎስ ተራራ ሄደ። ሂዶ ዋሻ ውስጥ ገባ። ኤልያስ ኤልያስ በዚህ ምን ታደርጋለህ ሲለው መሞት እፈልጋለሁ። ምክንያቱም አልገባኝ። ይሄው መሠዊያ ፈረሱ፣ አንተ መልስ ሰጠህ፣ ነቢያት ሞቱ፣ ምድሪቱ እግዚአብሔር እየሆነ ያለው ነገር ግን ምን አሉ? ይህም ባደረግ ኤልዛቤል እኮ አንድ ልብ በሉ፣ በሰይፍ 450 ነቢያትን ያልፈራ ኤልዛቤል ቆይ አባ ብላ ስትልከው ደነገጠ። ከዚያ ዋሻ ላይ ቆሞ እግዚአብሔር ውጣ ይለዋል። ይነጋገራሉ። ምንድን ነው? መሞት ነው የምፈልገው፣ ግደለኝ። ምንድን ነው ምክንያቱ? አልገባኝ። የኤልዛቤል ደብዳቤ ሲያይ የኤልዛቤልን ድምፅ ሲሰማ ለምን አልገባኝ? ኢዮሳፍጥ በሁለተኛ ዜና 20:12 ላይ የምናደርገውን አናውቅም አለ። ከበውናል። እንዴት ለእኛ መልካም ላደረግን ክፉ ይመለሳል ብሎ ጠየቀ። አልገባኝ። ዕንባቆም እንዲህ ብሎ ጠየቀ፣ እስከ መቼ ነው የማትፈርደው? እስከ መቼ ኃጢአት በሕዝብህ መካከል እንደ ውሃ ሲጠጣ፣ ጣዖት እንደፈለገ ሲመለክ አንተ ስትተው እስከ መቼ ዝም ትላለህ? ለምን እንደማትፈርድ ምን አለ አልገባኝም። ያልገባቸው ሰዎች ናቸው በጸሎት ወደ እግዚአብሔር ቀረቡት። አሳፍ በመዝሙር 73 ላይ ሄዳችሁ ስታነቡ እንደዚህ ይላል፣ እግዚአብሔር እንዴት ድንቅ ነው ለሚታመኑት ለእስራኤል እንዴት መልካም ነው ብሎ ይጀምርና ቆይቶ ሲሄድ ግን እንዲህ ይላል፣ ኃጢአተኛ ከፍ ከፍ ሲል አይቻለሁ፣ ግን አልገባኝም። እየጨመረ ይሄዳል፣ አልገባኝም። ለካ አለ የገባኝ ወደ እግዚአብሔር ቤት ገብቼ ልክ አንተን ሳይ ገባኝ። እግዚአብሔር ሲገለጥ ይገባናል።
አሜን።
ትልቁ ጥያቄ ከዚህና ከዚህ የቀነጫጨብን ካመጣነው የጸሎት ርዕስ ይልቅ እሱ ሲገለጥ መልስ ነው።
አሜን።
አልገባኝም። በእርግጠኝነት ዛሬም ለምድራችን የመጨረሻው መልስ እግዚአብሔር ነው። ነገሩ ቢከብድ በጣም ቢከር የመጨረሻው መልስ ግን እግዚአብሔር ነው። ከተንበረከክንበት ጥያቄ ይልቅ ከሚመለሰው መልስ በላይ ቆሞ የሚገለጠው እግዚአብሔር ይበልጣል። ሰው የሚናገረው የራሱን ያህል ነው፣ የአቅሙን ያህል ነው የሚናገረው፣ የእውቀታችን ያህል ነው የምናገረው። እግዚአብሔር ደግሞ የሚናገረው የራሱን ያህል የክብደታችን ያክል ነው የምናወራው። እንደውም አንዳንድ ጊዜ ሰዎች ከጠበቅናቸው በታች ሲናገሩ አይመጥናቸውም እንላለን።
እግዚአብሔር የማይመጥነውን ነገር ተናግሮ አያውቅም። ወደፊትም አይናገርም።
አሜን።
ስለዚህ ፍትሐዊ የሆነ ጥያቄ ስንጠይቅ ፍትሐዊ የሆነ መልስ ይሰጠናል። መልሱ ለእኛ ይግጠም አይግጠም። ለዚህ እኮ ነው ሲድራቅ ሚሳቅ አብደናጎ አልሰግድም ሲሉ እሳቱ አንድ የነበረው ሰባት እጥፍ ይሁን ተባለ። እንዲህ አሉ እነሱ፣ ንጉሥ ሆይ ላቆምከው ምስል ምን አንልም፣ አንሰግድም። ተው ስገዱ፣ አንሰግድም። በጣም አግሉታል፣ ሞቀ። እንዲህ አሉ እነሱ፣ ለምን እንደማያድነን አይገባንም፣ ባይገባንም ግን አንሰግድም። ምክንያቱም በማዳኑ ብቻ ሳይሆን የሚከብረው በእሳቱ በማለፉ ይከብራል።
አሜን።
አንዳንድ ጊዜ እንደዚህ ነው የማስበው። ኢትዮጵያ ውስጥ እየሆነው ያለ ነገር ለልጆቻችን ይጻፋል። ምንም በሉት ምንም፣ ታሪክ ጸሐፊ እንደ ራሱ ነው የሚጽፈውና በእርግጥ ትክክለኛው ግን በትክክለኛው ኋላ ይጻፋል። ይህም የጸሎት ጊዜ ይጻፋል፣ በታሪክ ይመዘገባል። ለምን እንደሆነ አሁን አይገባንም፣ ግን እግዚአብሔር መልስ ነው። መሀሉን ሳይነግረን ተሻገሩ የሚል ጌታ፣ በግራ ገባኝ ጎዳና መሀሉን ሳያሳየን ሂዱ የሚል ጌታ፣ ግን ምክንያቱ እሱ አብሮ ስለሚሄድ፣ ልኮ ወደኋላ ቀርቶ ስለማያውቅ መነሻችን ላይ ሆኖ ፍጻሜውን ሲናገር በማይከለከል አቅሙ ነው የሚናገር። ትደርሳለህ ብሎ ነው እንጂ ትነሳለህ ብሎ ተናግሮ አያውቅም። አቅሙን ተማምኖ ስለሚናገር፣ ኃይሉን ተማምኖ ስለሚናገር፣ ሊኖር ይችላል፣ ጨለማ ሊኖር ይችላል፣ ከባድ ነገር ሊኖር ይችላል፣ ዳገት ሊኖር፣ የማይቻል ነገር ሊኖር ይችላል። እንደለመድነው በጸሎት ስንጸልይ እኮ እየመዘንን ነው የምንጸልይ። እግዚአብሔር ይህችን እንኳን ደግሞ ይህችን እንኳን እያለ፣ እግዚአብሔር ግን አለ ማለት አለ ነው ከሚለው በላይ ራሱ ስለሚገለጥ
አሜን።
እኛ ልናስረዳው እንሞክራለን። እግዚአብሔር የጨለማውን ድቅድቅነት፣ የችግሩን ስፋት፣ ግዝፈት አሳይተን ዝም ያለ ከመሰለን ደግሞ አሰራር ደግሞ ልንነግረው እንሞክራለን። እንዲህ አድርገህ እንዲህ ብታደርገው ነው አይደል? አንዳንድ ጊዜ እኮ እንደዛ ነው። ካድና ሙት አለችው የኢዮብ ሚስት አይደል? ስታየው ይሄ ሰውዬ እኮ ከካደ ለእሷም ባል አይሆናትም። አላወቀችውም እንጂ ለእግዚአብሔር ያልታመነ ሰው እንዴት አድርጎ ነው በኋላ ባል ይሆናል ለእሷ? እንዲህ አይነት ምርጫ ለእግዚአብሔር ልናቀርብ እንችላለን። ከክብደቱ የተነሳ፣ ከግዝፈቱ የተነሳ የመፍትሄ አቅጣጫ እንጠቁማለን። የሁኔታውን ሁሉ ማብቃቱን ያበቃ መሆኑን እናስረዳዋለን። በጣም ሲታክተን፣ ተስፋ ስንቆርጥ፣ ሁሉ ያበቃ ወደ ችግሩ ከባድ መሆኑ ሲመሰማን ደግሞ ቀና ማለት ትተን ወደ ችግሩ እንጸልያለን። አንተ ችግር ሆይ እባክህ ትንሽ ለዘብ በል አይነት ጸሎት እንጸልያለን። ግን የጸሎቱ መልስ ራሱ እግዚአብሔር ነው።
አሜን።
እንዲህ በሆነ ሰዓት ማብቂያው እንደደረሰ እንወቅ። ግን መሃሉን ባይነግረን፣ ጊዜውን ባያሳውቀን፣ አደራረጉን ባያሳየን፣ አዲስ ነገር የማያልቅበት ጌታ በሁሉ አዋቂነቱ በራሱ ኃይል፣ በራሱ ስልጣን፣ በራሱ ክብር ያለውን ያደርጋል።
አሜን።
መጽሐፍ ቅዱስ እንደዚህ ይላል፣ ኢሳይያስ 43:13 ላይ እግዚአብሔር ተናገረ፣ የሚከለክል ማን ነው? ማን ይከለክላል? ከጥንት ጀምሮ እኔ ነኝ፣ ከእጄም የሚያመልጥ የለም። እሰራለሁ፣ የሚከለክል ማን ነው? በእርግጠኝነት በመጽሐፍ ቅዱስ ውስጥ ከተነሱ ነገስታት፣ ክፉ ነገስታት በላይ በዚህ ምድር ላይ የለም። እርግጠኛ ነኝ። እነዚያ ነገስታት የእግዚአብሔርን ክንድ ያላቆሙ ማን ነው የሚያቆመው? እግዚአብሔር ማንም አያቆመው።
አሜን።
ልዩነቱ አደራረጉ ራሱም እግዚአብሔርም አይለመድም።
አሜን።
በጣም ችግር የሚሆንብን ይሄ ነው። ራሱ እግዚአብሔር ልንለምደው እንሞክራለን፣ አይለመድም። አደራረጉን ልንለምደው እንሞክራለን፣ አይለመድም። ከሙሴ ጋር እኮ የተላለፉት እንደዚያ ነው። መጀመሪያ አለቱን በበትር ምን በለዋል?
ምታው። ቀጥሎ ግን አለቱን ምን በለው? ተናገረው። ተናገረው የሚለውን ቃል አልሰማውም። መታው። ያቺ ነገር አስቀረችው። እግዚአብሔርን በጸሎት እንዳትለምዱት። በጣም እህቶቼ፣ እናቶች፣ አባቶች በጣም ልነግራችሁ የምፈልገው ነገር ይሄ ነው። እግዚአብሔርን በጸሎት እንዳትለምዱት። አይለመድም። ሁሌ ካልገባን ነው የሚያስጀምረን። እየሆነ ስላለው ነገር እንደዚያማ ካልሆነ እንዴት እንጸልያለን? ከገባንማ ለምን እንጸልያለን? በእኛና በጌታ ኢየሱስ ክርስቶስ መካከል ያለው ጸሎት ትልቁ ልዩነቱ ኢየሱስ ገብቶት ነው የጸለየው። እኛ ሳይገባን ነው የጸለየው። ኢየሱስ ሲጀምር ጸሎት አይታችሁ እንደሆነ አባት ሆይ አከብርሃለሁ አይደለም እኮ የሚለው፣ ስምህን አክብረው፣ ልጅህን አክብረው። ከየት እንደሚጀምር ያውቃል። የእሱ ጸሎቶች በሙሉ ብትመረምሯቸው ከሰው ጋር አይደለም። በተለይ ዮሐንስ 17 ነው እንግዲህ የእሱ ጸሎት ተብሎ በጣም በሁሉ ቦታ የሚገለጸው የሚነገረው። እዚያ ቦታ ላይ የሰጠኝን ስራ ሁሉ ፈጽሜ አከብርሃለሁ። ምን ብዬ ፈጽሜ፣ ኃላፊነቴን ተወጥቼ የተሰጠኝን አከናውኜ ተፈጽሞ ይኸው መጥቻለሁ ብሎ እኛ ከዚህ አይደለም የምንጀምረው። ጌታ ሆይ እባክህን ብለን እስቲ በንስሐ አንድ ጊዜ ቀጥለን በምስጋና እያልን አይገባንም። ይሄ ወንጀል አይደለም፣ ግን አልገባንም። እየሆነ ያለው ነገር ስላልገባ። ኢየሱስ የጸለየው ጸሎት ከአባቱ ክብር ይጀምራል። ገብቶት ነውና አባት ሆይ ሁልጊዜ እንድትሰማኝ አውቃለሁ። ጌታ ሆይ እባክህ ስማኝ አይልም። እንድትሰማኝ አውቃለሁ። የመጨረሻው የእውቀቴ ልክ አንተ እንደምትሰማኝ አውቃለሁ። አሁን እስቲ እግዚአብሔር የሚሰማችሁ ቢባል በእውነተኛ ከተናገርን አናወጣም እጃችን። ከሰማንማ ይሄን ያክል ቀን ለምን ተቀመጥን እዚህ ነው አይደል? ብትወድ ይቺ ጽዋ ከኔ ትለፍ፣ የአባቱን ክብርና ፍቃድ ስለሚያሳልፍ፣ እሱን ስለሚያስቀድም። አንዳንድ እነዚህ ቃላቶች ብንላቸው እንኳ እኛ ብንላቸው አባት ሆይ በኢትዮጵያ ላይ ፍቃድህ ይሁን ብንልም እንኳን በፍጹም ማንነታችን አይደለም። የምንፈራው የምንጠላው ስጋት የሚሆንብን ነገር አለ። ጌታ ግን ያለ ስጋት ነው ይሄን የሚለው። አባት ሆይ ፈቃድህ ትሁን፣ ፈቃድህ ይቀድማል፣ ፈቃድህ ይፈጸም ብሎ ይጸልይ ነበር። በእኛና በእሱ መካከል በሚጸልየው ጸሎት ያለው ልዩነት ነው። በእናንተና በማይጸልየው መካከል ያለውን ጸሎት ደግሞ ትንሽ ልንገራችሁ ልዩነቱ። በሚጸልየውና በማይጸልየው ሰው መካከል ያለው ልዩነት፣ አንደኛ የሚጸልየው ሰው ሁልጊዜ ካልገባኝም ነው የሚጀምረው። የማይጸልየው ሰው ግን በትንታኔ ይጀምራል። ገብቶኛል፣ ይሄ የሆነበት ምክንያት ይላል። እከሌና እከሌ እንዲህ አድርገው፣ እከሌ እንደዚህ ብለው፣ እከሌ እንዲህ ሰርተው ያመጣዋል። የሚጸልየው ሰው ስራው መንፈሳዊ እንደሆነ ያውቃል። የጠላትም ስራ እንዳለበት ያውቃል። የማይጸልየው ሰው ግን እነ እከሌ ናቸው እንጂ። ከእንደዚህ አይነት ንክኪ መጠበቅ ጥሩ ነው። ጌታ ቢፈቅድ ነገ ብናየው ይሄ ነው። ከጸሎት ስትነሱ በጣም መጠንቀቅ እና ለእናንተ አላስተምራችሁም፣ ግን ከባዱ ነገር የሚጸልየው ሰው ምንም ቢሆን እግዚአብሔር ስራ ላይ ነው ይላል። እየጨለመ ነው፣ አዎ እግዚአብሔር ስራ ላይ ነው።
አሜን አሜን።
በጣም ከብዷል፣ እግዚአብሔር ስራ ላይ ነው። የማይቻል ነገር ላይ ደርሷል፣ እግዚአብሔር ስራ ላይ ነው። ምክንያቱም እሱን የሚከለክል የለም። የማይጸልየው ሰው ግን እንዲህ ይላል፣ እሱማ ትቶናል፣ ትቶናል እኮ አልሰማችሁም? ታክሲ ውስጥ ጎረቤታችሁ ወይም ቤታችሁ ትቶናል። እንዲሁም አንዳንድ ጊዜ እንደዚህ ይሆናል። ወደ ጸሎት የምትሄጂው እግዚአብሔር ትቷት የለ እንደ ምድሪቱ ልትባሉ ትችላል። የሚጸልየው ሰው እንዲህ ብሎ ያስባል፣ ነገ አዲስ ቀን አለ፣ ሁሉም ያልፋል። የማያልፈው እሱ ብቻ ነው። ሁሉን እያሳለፈ እሱ በዙፋኑ ላይ ይቆያል። ስለዚህ ያልፋል ብሎ ያስባል። የማይጸልየው ሰው ግን በዚህ ጉዳይ ላይ ጭጭ ነው የሚለው።
አይ ብሎ መልስ የለም። የሚጸልየው ሰው አልገባኝም ሲል፣ የማይጸልየው ሰው ግን እንዳልኳችሁ ነው፣ ማብራሪያ አለው። ስለ ሁሉም ያብራራል። የማይጸልይ ሰው ማያብራራው ነገር የለም። ስለ ሁሉም በዙሪያው ስላለ፣ ስለ ፖለቲካው፣ ስለ አየር ጸባዩ፣ ስለ ግብርናው፣ ስለ ዘፈኑ፣ ስለ ዳንኪራው፣ ስለ ኳሱ ሁሉም ማብራሪያ። ምንም አልገባኝም ይላል። የሚጸልየው ግን አልገባኝም ይላል። ታስታውሳላችሁ? ንጉሥ ዳዊት ተሾመና ወዲያው ንግስናውን ሶስተኛውን ተቀብቶ በዙፋን ላይ ከተቀመጠ በኋላ 3 ዓመት ተከታታይ ራብ ሆነ ይላል። እግዚአብሔርን ጨነቀው እና እንዲህ ብሎ ቀረበ። እግዚአብሔር ሆይ እንዴት አልገባኝም? አንድ ዓመት ቢሆን ምንም ችግር አይደለም አይደል? ሁለተኛም ቢሆን ሶስተኛ፣ ያውም ተከታታይ ትንሽ ፋታ ሳትሰጠን ሲለው በእግዚአብሔር ፊት ወደቀ ይላል መጽሐፍ ቅዱስ ሁለተኛ ሳሙኤል ምዕራፍ 11 ከ1 እስከ 15። እግዚአብሔር እንዲህ ብሎ መለሰለት፣ ተነሳ፣ ሳኦል በድሏል። ደም ከደም ጋር ንክኪ ያለው ኃጢአት ደግሞ ሳይከፈል አያልፍም። ምንድን ነው ሲለው ገባዖናውያንን ገሏቸዋል። ስለዚህ ገባዖናውያን ሂደው እነሱ የሚሉ ስታደርግ ብቻ ምድሪቱ ዝናብ ታገኛለች። በጣም ገረመው። ይህን ታሪክ ላያውቅ ይችላል ዳዊት፣ ግን በእግዚአብሔር መዝገብ ቤት ተጽፏል። አንዳንዱ የምንጸልይበት ጉዳይ እኮ እኛ ከፊታችን የምናውቀው በእኛ ዕድሜ የሰማነው ሊሆን ይችላል። በመዝገብ ቤት ባለ ጉዳይ ገና ነው። በተለይ ከደም ንክኪ ጋር ያለ ጉዳይ አያስተባብለውም እግዚአብሔር። ነፍስ ሁሉ ድምፅ አለውና ጩኸት አለውና የማንም ነፍስ ይሁን ትጮኻለች። አይ በቃ ችግር የለም ተውት አይልም። ከዛ በጣም የሚገርመው ነገር እግዚአብሔር ሲጠይቀው ገባዖናውያን ጠየቀ። ገባዖናውያን እንዲህ አሉ፣ ከሳኦል ቤት ሰባት ሰዎች ስጠንና እነሱን እንግደላቸው አሉት። ምንም ማድረግ አልቻለም። አቅም የሌለውን ያንን አካል ጉዳተኛ ብቻ አስቀረና ሌላ ሰጠ። ሰባቱ ተሰቀሉ። ወዲያው ዝናብ ዘነበ። አሰራሩን የሚያውቀው አይገባንም። ንጉሥ ሆኖ እያለ በዙፋን ተቀምጦ ማይገባን ነገር እንዳለ ታውቃላችሁ። ነገስታት እኮ ማይገባቸው ነገር አለ። እኛ እዚሁ ቁጭ ብለን ነው ኳስ ተመልካችና ሩጫ የሚመለከት ሰው እንደዛ ነው። እስቲ እንዲህ አድርገህ ምታው ምናምን ይላል። አንዳንድ ጊዜ እኮ ሳናውቀው በቴሌቪዥን እየተጫወቱ እንግሊዝ እየተጫወቱ ኢትዮጵያ ውስጥ ሆኖ ምታው ይላል። እንዲህ ነው። አንዳንድ ጊዜ ቁጭ ብለን ግራ እንደገባቸው ግራ እንደሚገባቸው ሰዎች እንደሆኑ እንኳን አናውቅም። ዳዊት ግን በዙፋኑ ተቀምጦ ግራ ገብቶት ነበር። አንድ የመጨረሻ ታሪክ እናውራና ጨርሳለሁ። መጽሐፈ መሳፍንት ምዕራፍ 6 ከ6 እስከ 8 ባለው ታሪክ ውስጥ ሁላችሁ የምታውቁት ታሪክ አለ። እሱን ላንብብና በእሱ ነው የምንደመድመው። ይህንን ታሪክ ሁላችሁ እንደምታውቁት በጣም አውቃለሁ። ምክንያቱም በተለይ በጸሎት ጉበኛ ውስጥ ያላችሁ ሰዎች ይህንን በጣም ስለምታውቁት ምዕራፍ 6 የጌዲዮን ታሪክ ነው። በዚህ መጽሐፍ ላይ አንዳንድ መግቢያ የሆነ ነገር ልንገራችሁ። በጣም የሚገርመው ነገር መጽሐፈ መሳፍንት 325 ዓመት ነው እስራኤል በእንደዚህ አይነት ነገር የኖረው። በጣም ያስገርማል። 325 ዓመት። እሱ ብቻ አይደለም የሚገርመው ነገር፣ በመጽሐፈ መሳፍንት ሰው ሁሉ በፊቱ የመሰለውን ነገር ያድርግ እንጂ ንጉሥና ታቦት ግን አልነበረም። አምልኮ አልባ የነበረበት ዘመን ነው። ንጉሥ አልባ የነበረበት ዘመን ነው። በዚህ ጊዜ እሱን ታሪክ እንደምናነበው መጽሐፉን እንደሚነግረን በዙሪያቸው ያሉ ጠላቶች እንዳይኖሩ ያደርጓቸው ነበር። እንዳይኖሩ አዝመራ ሲደርስ ልክ ወቅቱን ያውቁታል። ተሰብስበው ይመጣሉ። ከመሬቱ ላይ አጭደው ይወስዱታል። እንስሶቻቸው፣ አህዮቻቸው፣ ፈረሶቻቸው፣ ከብቶቻቸው ሲያድጉ ልክ ለመበላት ሲደርሱ ይወስዷቸዋል። አስጨንጋፊ እና በምዕራፍ 6 ላይ ስታነቡ እንደዚህ ብሎ ይናገራል። ምዕራፍ 6 እንዲህ ይላል፣ ይነበባል። ቁጥር 7 እንዲህም ሆነ የእስራኤል ልጆች በምድያም ምክንያት ወደ እግዚአብሔር ጮኹ። ሌላ መጮኺያ ምን አላቸው? በጮኹ ጊዜ እግዚአብሔር ወደ እስራኤል ልጆች ነቢይ ላከ። ምን ላከ? ነቢይ። ማን ቢሰማው?
ማንም አይሰማም። እርሱም አለ፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ እኔ ከግብፅ ምድር አወጣኋችሁ፣ ከባርነት ቤት አስለቀቅኳችሁ፣ ከግብፃውያንም እጅ የሚጋፏችሁ ሁሉ እጅ አዳንኳችሁ፣ ከፊታችሁም አሳደድኳቸው፣ ሀገራቸውንም ሰጠኋችሁ። እናንተንም እኔ አምላካችሁ እግዚአብሔር ነኝ፣ በምድራችሁም የተቀመጣችሁባቸው አሞራውያን አማልክት አትፍሩ አልኳችሁ። እናንተ ግን ፈራችሁ እኮ አይደለም የሚለው፣ ድምፄን አልሰማችሁ። ምክንያቱም ከሚናገረው ከእግዚአብሔር ድምፅ ይልቅ የሚያስፈራው ይበልጣል። እና ይሄን ነቢይ አልሰሙትም። አለመስማቱን የምታዩት ቀጥሎ ያለው ታሪክ ነው። ቀጥሎ ታሪክ እንደዚህ ይላል። የእግዚአብሔር መልአክ ነቢይ ተልኮ አልተሰማም። የእግዚአብሔር መልአክ መጥቶ በኦፍራ ባለችው ለአቢዔዝራዊው ለኢዮአስ በነበረችው በአድባሩ ዛፍ በታች ተቀመጠ። ልጁም ጌዴዎን በምድያማውያን ለመሸሸግ በወይን መጥመቂያ ውስጥ ስንዴ ይወቃ ነበር። እግዚአብሔር መልአክ ለእርሱ ተገልጦ አንተ ጽኑ ኃያል ሰው፣ እግዚአብሔር ካንተ ጋር ነው። አሜን ያሰኛል አይደል? ግን ጌዴዎን አላለም። ምክንያቱም እያየው በወይን መጥመቂያ ስንዴ እየወቃ የምን ጽኑነት ነው? የምን ጀግንነት ነው? በባርነት ተይዞ ታሪኩን እያወቀ የለም፣ መርምሮ ነው አሜን የሚለው። እንደ ጌዴዎን አይነት መርማሪ ሰው እንደሌለ በኋላ እናያለን። የሚገርማችሁ ነገር ዘለ አሜን በል የለም እሱ ጋር። ከዚያ እንደዚህ ብሎ ይጠይቀዋል። ጌዴዎንም ጌታ ሆይ፣ አንተ እንደምትለው፣ አንተ አሁን እንደምትናገረው እግዚአብሔር ከኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን? ለምን ደረሰብን? እግዚአብሔር ከኛ ጋር ከሆነ እኛ ያለንበት ሁኔታ ተመችቶታል። እኛ ያለንበት ሁኔታ እያከበረው ነው ብሎ የጠየቀው ነው የሚመስል። አባቶቻችንስ ብሎ ነገረው ታሪክ። ብዙ ታሪክ ነግረውን ነበር፣ ላይ እንደተነገረው ቅድም እንዳነበብኩት ማለት ነው። እግዚአብሔር ከግብፅ አውጥተናል ብለው ይነግሩን ነበር። ታምራቱ ወዴት አለ? ባህር መክፈሉ፣ አለት መሰንጠቁ፣ ከሰማይ መና ማውረዱ ነገሩ። በሌላ አንጻር እኮ ምን ማለት ነው? አፈ ታሪክ ነው ማለት ነው። የት አለ? እና ትቶናል። ደስ አይልም? ቀጥሎ ያለው እኮ እንደዚህ ነው። አሁን ግን እግዚአብሔር ምን ብሏል? ያን ጊዜ እንኳን አድርጎ ከሆነ፣ መና አውርዶ፣ ባህር ከፍሎ፣ ውሃን ገደል አድርጎ፣ ተራራ አድርጎ አቁሞ አሳልፏቸው ከሆነ አሁን ግን ምን ብሏል? ትቶ ነው ብሎ ነው የሚነግረው እዚህ ቦታ ላይ። በምድያም እጅ አሳልፎ ሰጥቶናል ብሎ ነገረው። በቃ አብቅቶልናል። እና ከዚያ በኋላ ጌዴዎን የተነገረውን ነገር ለእናንተ መንገር አልፈልግም፣ በዚህ በጉልበትህ ምን በላል ሂድ። በጣም የሚገርመው ነገር አንዳንድ ጊዜ ልንገራችሁ፣ ከእግዚአብሔር ጋር በቅንነት መሟገት አትፍሩ። ለምን መሰላችሁ? አንዳንድ ጊዜ ከእግዚአብሔር በላይ ለእግዚአብሔር ያሰብን ነው የሚመስለን። አንዳንድ ሰዎች እንደሚሉት ኢየሱስ በመስቀል ሲሰቀል በፊልም ስናይ እናለቅሳለን በየቀኑ አይደል? አይደል? ግን ማልቀስ ያለብን ኃጢአታችን ምን ያህል ዋጋ እንዳስከፈለው ነው። ከእግዚአብሔር በላይ እኮ ነው ለኢየሱስ በፊልም የምናዝነው። የተሳሳተ ትምህርት እኮ ነው የምናስበው። ይሄን ያክል ያው ከዚህ በላይ ዋጋ ያስከፈለው ኃጢአቴ ነው ብለን ነው እንዲገባ የሚያስፈልገው። እኔ አላይም፣ እኔ እንደዚህ ሲሆን አላይም ማለት አይደለም። የኃጢአቴ ክብደት አንድያ ልጁን ኃጢአት የሌለበትን ብቸኛውን ንጹሕ እንዲህ ሊሆን የማይገባውን እሱን ያሰቀለው ተብሎ ነው መታሰብ ያለበት። እና በዚህ በጉልበት ሂድ አለው። በጉልበት ሂድ ሲለው ደግሞ ልክ እስራኤል በዚያን ዘመን እንዲህ ነበረች ተብሎ ታሪክ ይነገራል። ፌዴራላዊ ናት፣ እንደኛ ክልላዊ ናት። በቋንቋ፣ በጎሳ፣ በነገድ ነው የሚታሰበውና ልክ በጉልበት ሂድ ሲለው እንዲህ አለው፣ እንዴ እኔ አቅሜ ትንሽ፣ ነገዴም ትንሽ። በእርግጥ ከኛ ዘመን እሱ ለየት የሚለው እሱ አቅሜ ትንሽ ነው ያለ፣ ነገዴም ትንሽ፣ እኛ ደግሞ ነገዳችን ትልቅ። እሱ እንደዚያ ነው። እና ከሚዲያም አይደል የያዘ አለው። ምድያም አይደል የገዛ፣ ምድያም አይደል ያስበረረ፣ ወይን በምትጠጣበት ቦታ ስንዴ እኮ በጉድጓድ ውስጥ እንትን አይልም፣ አይወቃም። እኔ ገጠር ስለነበርኩ አውቃለሁ። ንፋስ ወደሚገኝበት ቦታ ነው፣ ያው ከፍ ወዳለ ቦታ የሚገ እንዴት አድርጎ እንዳበጠረው እኔ ግራ ነው የሚገባኝ። ግን አልቻለም። እፍ እያለም ቢሆን ይዞት ይሄዳል። እንዲህ የሆንከው ያለ ቦታ የተገኘኸው አንተ እዚህ ጉድጓድ ውስጥ የተገኘበት ምክንያት አይደል የበረረ? በዚህ በጉልበት ሂድ፣ ህዝቡንም ከሚዲያም ነፃ አውጣ። በጣም የሚገርመው መልአኩ እንዳለቀቀው የምታውቁት ልክ ያደርገዋል። አንዳንድ ጊዜ በዚህ የጸሎት አገልግሎት እንደተላካችሁ አስባችሁ ታውቃላችሁ? ጊዜ ስላጣችሁ፣ ስራ ስለሌላችሁ፣ አንዳንዶቻችሁ ጡረተኛ ስለሆናችሁ አይምሰላችሁ። It's accredited። እግዚአብሔር accredit ያደርገዋል። አይምሰላችሁ። እንዲያውም በእግዚአብሔር ቃል በጣም በግልጽ የተጻፈላቸው ሰዎች ቢኖሩ እድሜያቸውን በጸሎት ያሳለፉ ሰዎች። ሉቃስን ስታነቡ እነ ስምዖን መበለቷ ሴት ዘመናቸውን በጸሎት፣ ማን ይጥላል የጸሎትን ዋጋ? እና ነገረው፣ ሂድ አውጣ። በጣም የሚገርም የተናገረው ከምናሴ ነገድ ሁሉ ደግሞ የተጠቃ ነው አለ። ከአንዱ ከምናሴ ነገድ እንኳን የእሱ ማንነት ደግሞ ምን ያለ ነው? የሚያስጠጋኝ የለም ነው። እንኳን ሊሰሙኝ፣ እንኳን ሊከተሉኝ፣ እንኳን ላወጣ እኔ ራሴ የተጠቃሁ ነኝ ብሎ ነገረው። በጣም የሚገርመው ነገር ከእግዚአብሔር ጋር መኖር ባቃታቸው ዘመን ላይ ነው ብዙ ጩኸት ያለበት፣ ብዙ ጩኸት ደግሞ የተመለሰበት ዘመን ነው። አይገርም? ብዙ ጩኸት ወደ እግዚአብሔር፣ እግዚአብሔር ደግሞ ብዙ መልሶላቸዋል። እነሱ ግን ሰው ሁሉ የራሱን መንገድ ሄደ ይላል ምዕራፍ 21 ቁጥር 25 ላይ። ሰው ሁሉ በፊቱ መልካም የመሰለውን ያደርግ ነበር። ሚዛን አልባ ዘመን አይደል? የፈለገውን ነው የሚያደርግ። ማን ይከለክለዋል? ዲሞክራሲ ነው። በክልሌ ማን ምን ያገባዋል እንደሚባለው ነው። በነገዴ ብሎ ያስባል። ነገዳዊ አስተሳሰብ የነበረበት ዘመን ነው። የክፋት ውድድር ይመስል ከፊተኛው ክፋት ይልቅ ሌላ ክፋት ጨምረው ነገስታት የሚያስተምሩበት ዘመን ነው። መጽሐፍ ቅዱስ እንደዚህ ይላል ስታነቡ እዛ ክፍል ላይ፣ ይሄኛው ንጉሥ ካደረገው ክፋት ይልቅ የባሰ ክፋት ያኛው አደረገ ይላል። በጣም የምፈራው በመሳፍንት ዘመን እንደዚህ ከሆነ እኛ ደግሞ update እያደረግን እንዳይሆን። አንዳንድ ጊዜ እኮ ሰይጣንም የማያውቀውን እኛ ሳናስተምረው አንቀርም። የእስራኤል አለማመንና አለመታዘዝ በግልጽ እንዲታወቅ የተደረገ ታሪክ ነው። ይህ ታሪክ መጽሐፈ መሳፍንት የተጻፈበት ዋናው ዓላማ እስራኤል ምን ያህል እንዳልታዘዘች በግልጽ የሚታየው፣ እግዚአብሔር ደግሞ ምን ያህል እንደታደጋት። 13 ታዳጊዎች ነው ያስነሳላት። ሴቶች ሳይቀር ነው የተነሱት። እነ ዲቦራ፣ እነ ጎቶኔ፣ ሲሳራ የተባለ ንጉሥ በዘመናቸው የታደጉ ሰዎች ናቸው። በግብፅ ሳሉ መታዘዝ ያልቻሉበት ተብሎ ቢጠየቅ እንደዚህ ነው የምንለው፣ በባርነት ሳሉ አይደል? በግብፅ እግዚአብሔርን ያላመለኩት ምኑ ነው? ምኑ ነው? በባርነት ሳሉ። በመሳፍንት ዘመን እግዚአብሔርን ያልታዘዙበት ምኑ ነው? አንድ ነገር ልንገራችሁ ለክርስቲያን በደንብ ስሙኝ። ይች ነገር በእኔ በዚች በትንሿ ዕድሜ ክርስትናና ቤተ ክርስቲያን ምቾት አይሆናትም። ይሰማል። የተመቻችሁ ቀን ተጠንቀቁ። ትንሽም በስደቱ ዘመን አውቃለሁ። በተለይ በእኛ አካባቢ የነበረው ስደት በደንብ አውቃለሁ። ምክንያቱም ያሳለፍኩበት ዘመን በሙሉ በስደት ስለሆነ አውቀዋለሁ። ሰው ሲገደል ሲል አውቃለሁ፣ ሲታሰር ምን ሲልና ምቾት ምቾት ያለን ቀን የኢትዮጵያ ክርስትና በስደት፣ በመከራ፣ በእስር ሳይሸራረፍ ነው ወንጌሉን ያደረሱት። እየተሰደዱ፣ እየታሰሩ፣ እየተገደሉ ወንጌሉ እየተሻገረ እዚህ ያደረሱት። የኢትዮጵያ ክርስትና በጣም የሚያሰጋኝ ለእኔ በስደት አልፏል፣ በመከራ አልፏል፣ በችግር አልፏል። በምቾት ዘመን መሻገሩን ግን እጠራጠራለሁ። ሲመቸን አዳር አድረን ሌሊቱ ሳናውቀው ሲነጋ እናውቀው ነበር። አሁን አዳር ፕሮግራም ከባድ ነው። አንድ ሰው ጌታ ነገርኩትና እያስተማርኩት እያለ ስደት እንዳለ ስነግረው መብቴ አይደለም እንዲህ አለ። እሱ ነው የሚቀናና። የቤተ ክርስቲያንና የክርስቲያን ባህሪ ግን ይህ አይደለም። በዓለም ሳላችሁ ቃሉ ላይ የተጻፈው እኮ መከራ አለባችሁ፣ ግን እኔ አሸንፌዋለሁ። የተሸነፈው ይታገላችኋል። በጣም የሚገርመው ነገር በዚህ ዘመን ስደት ያለባቸው ሀገሮች ናቸው በክርስቲያን ጥራትና ቁጥር የሚበልጡት። ቻይና በዓለም ሁለተኛ እንደሆነች ታውቃላችሁ? Born again በሆኑ ክርስቲያኖች በአሁኑ ሰዓት የቻይና ክርስቲያን ቁጥር ነው የሚበዛው። Underground ነው ግን የነሱ በብዛት ብቻ ሳይሆን በጥራትም ደግሞ ይታወቃል። የስደቱ ጊዜ የፍቅር፣ የመፈላለግ፣ የጸሎት፣ የጉልበት ጽናት፣ የዝማሬ፣ የምስጋና፣ ያለኝ ይበቃኛል ማለት ታሪክ ያለበት ጊዜ ነው። የድሮ አማኞች ጥቂቶች ናቸው በጣም በተለይ ኢትዮጵያ ውስጥ መኖራቸው ግን ማንም አይክዳቸው አሉ ነው የሚባለው። እኔ ጌታን ባገኘሁበት ከተማ አንዲት እናት ነበረች። አብዛኞቻችሁ ታውቋት ትችላላችሁ። የዝማ እሷ ቤት ነው እና የኔ ታሪክ እሷ ብታወቅ ነው የሚሻለው፣ እንዴት ሳሰቃይ እንደነበረ። እና ለእናቴ በቅርበት በስጋ ትዛመዳለች እና እኔ ጌታን ያገኘው ቀን ስም አወጣችላት ቀር ብላ። እኔ በ7 ቀን ነው ከቤት የተባረርኩት። በቃ ወጣው ወጣው ቀረው። ከዛ ስም አወጣችላት፣ እሷም ታውቋለች ስሟን። ቀረ ጠንቁ አላቻት። ቀረ ጠንቁ፣ ጠንቅ ታውቃላችሁ? ቀረ ጠንቁ፣ ጠንቁና እዚህ ተቀምጣ ይኸው አንተንም ወሰደች አለቻት። እንደዚህ ነው የጽድቅ ጠንቅ ሆኖ መቆየት ነው መልካም። ዝማም በከተማ ውስጥ እዩኝ ብላ አታውቅም። ማንም ሰው መኖሯን ግን ማንም አይክድም። የድሮ እንደዚህ ናቸው። እዩኝ አላሉ እንድኑ እኔ አውቃለሁ። ቀበሌ ሲገፉ፣ ቤታቸው ሲወረስ፣ መሰብሰብ ሳይችሉ፣ እኔ በደረስኩበት ጊዜ መጽሐፍ ቅዱስ ተቀዶ እሳት ሲበላ፣ ሽንት ቤት ሲቀጠጥ፣ ውሃ ጉድጓድ አውቃለሁ። ስራ መስራት አይችሉም። ንግድ ጀምረው ንግድ አይቻልም። እሷ በነበረችበት ዘመን ትንሽ ሰው ለመሰብሰብ በጣም ክልክል ስለሆነ፣ መሰብሰብ ስለማይቻል ትንሽ ቤት እንኳን ንግድ ፍቃድ ዝም ብላ አውጥታ ትሰበስብ ነበር። ያንን መስራት አትችልም። ግን የዝማምን አለመኖር መካድ አይቻልም። አሁን አንዳንድ ጊዜ እኮ ሃሌሉያ ምናምን ምናምን ብለን ጣራው እስኪሰነጠቅ ድረስ ጸልየን መኖራችንም አሁን ጸሎት የሚጀመረው ከተወረሰችው ቤት ጎን ዘፈን ነበር። መሸታ ቤት፣ የዛ መሸታ ቤት ዘፈን ሲጀምር ነው እኛ ጸሎት የምንጀምረው። ማን ስለሚሸፍን እነሱ ወደ ጎን ይዘፍናሉ፣ እኛ ወደ ላይ እንጸልያለን። የድሮ ክርስቲያኖች እንደዚህ ናቸው። ሳይሸራረፉ ወንጌሉን ተቀበሉ፣ ሳይቀናነስ ኖሩት ወገኖቼ። ስለዚህ አንዱ የአማኝ ጠላት ሀገሬ በሰማይ ነው ብሎ እንዳያስብ እንዳይዘምር ያደረገው ምቾት ነው። ኢየሱስ ይመጣል ብሎ መዘመር ከባድ ነው። ኧረ ትንሽ ቆይ፣ መሰረት ያወጣው ቤት አለ። እኔ አንድ ጊዜ ላጋባ የሆኑ ሴቶችን፣ ወንድና ሴት ልክ ሊጋቡ ማለት ነው፣ ማታ የመጨረሻውን ትምህርት አስተምሬ ስጨርስ ጌታ ሌሊት ቢመጣስ ትንሽ ይቆይ አለች። የሁላችንም እንደዚህ ነው። እሷ ትበል እንጂ አሁን ቢቆይልን ነው የሚሻለው። የተጣመመው እንዲስተካከል፣ የወደቀው እንዲነሳ፣ የተሰበረው እንዲጠገን እኮ ነው ጸሎታችን አይደል? ና እንል በጣም ና መቼ እንደሆነ ታውቃላችሁ? ባለቤት ኑሮ ምርር ሲላት እንዲህ ትላለች፣ ጌታ ውስጥ በመጣ። ጌታ የመረረው ሳይሆን የተመራ ነው። የምሬት ስብስብ አይደለም የሚሰበስበው፣ እሱ የተመራ ስብስብ። ሲመራችሁ በመጣ ትበሉ፣ አይፈልግም፣ አይሰማውም። ይሄ የመረረውማ ስንት አለ የሚጮህ፣ አይሰማም እሱ። የኢትዮጵያ ክርስትና በስደት በመከራ ቆሟል። ጌታ እንደፈለገው ሳይሆን እኛ እንደፈለግነው ነው ኑሯችን። መገሰጽ ከባድ ነው። Under discipline ማ በትምህርት ነው አሁን የምታስተምረው። Under discipline ማለት ናችሁ። እኔ እዚህ ለመድረሴ ብዙ ተገስጬ ነው እዚህ የደረስኩት። ብዙ ገሳጭ በዙሪያ የሆነ ብዙ ብዙ ከርካሚ ኑሮብኝ እኔም ደግሞ ስደርስ እየከረከምኩ ነው የመጣው። ግን አሁን ይቻላል። እንዲሁም አንዱ አገልጋይ እንዲህ አለ፣ አይ በጣም ማቆላመጥ ነው ያለብህ አሁን አማኛል። ኃጢአትን ሲጠጣ ካየህ ቀንሰህ ጠጣ በለው። ይቻላል። ግን አንድ ነገር ልንገራችሁ፣ አሁንም በኃጢአት ላይ ቸል የምንለው ነገር ዋጋ ያስከፍለናል። እንደ ሀገር ያስከፍለናል፣ እንደ ቤተሰብ ያስከፍለናል፣ እንደ ግለሰብ ያስከፍለናል። ምክንያቱም እግዚአብሔር ኃጢአትን የሚለካው በተከፈለበት ዋጋ ልክ ነው። ዋጋው ካልገባን ያን ጊዜ ነው በኃጢአት የምንጫወተው። እንግዲህ መጽሐፈ መሳፍንት የሁሉም መታደግ መንገድ ደግሞ ልዩ ልዩ ነው። ወንዶቹም ብቻ ሳይሆን ሴቶቹ በተለየ መንገድ ነው የታደጓቸው። ነገር ግን እስራኤል ከምንጊዜውም በላይ መንፈሳዊ፣ ግብረ ገባዊ፣ ፖለቲካዊ፣ ማህበራዊ ውድቀቷ የጸናበት ዘመን ቢሆን መጽሐፈ መሳፍንት ነው። ለዓለም አይደለም፣ ቅድም እንዳልኳችሁ ለዓለም ለእኛ የኃጢአት አይነት እዛ ውስጥ መማር ይቻላል። ሰይጣንም ያንን ክፍል ቢያደርገው በጣም ነው የሚማር። ቅድም እንዳልኳችሁ የኖርንበት እያለንበት ያለው ዘመን እየከለስን እንዳይሆን መላውን እስራኤል እንዲታደጉ የጦር መሪዎች፣ ዳኛዎች ተነስተውላቸዋል። የሚገርመው ግን የእግዚአብሔርን መኖር የሚያሳውቀው፣ እግዚአብሔር በመካከላቸው መገኘቱን የሚያዩበትን ምልክትን ታቦቱን አንድም ሰው አልፈለገም። አንድም ነገስታት ተነሱ ይሄን አልፈለገም። 8 ዓመት፣ 10 ዓመት፣ 40 ዓመት፣ 20 ዓመት ያሳርፏቸዋል እንጂ እስኪ ታቦቱን እንፈልግ ሚል በሚፈልጉት መንገድ ነበር የሚያሳርፏቸው። በዘዳግም 28 ከ25 ከ3 በታዘዘው መሰረት ባይታዘዙ የሚሆነው ነው የደረሰባቸው። መጽሐፉ ደግሞ የተዘገበበት አዘጋገብ ከኪዳን አንጻር፣ እግዚአብሔር ከሰጠው ኪዳን አንጻር፣ እግዚአብሔርን አስጠንቅቆ የተናገረ እግዚአብሔር የተናገረውን እሱ ያደርጋል። ሌላው ሰው ምንጊዜ ከታሪክ የማይማር መሆኑን ያየንበት ነው መጽሐፍ። አንደኛው ታሪክ በሌላኛው ታሪክ ሲባል ከዛኛው ታሪክ አልተማረም። አሁንም እኛ ያንን አንብበን ታሪክ ተምረናል ወይ? ስለዚህ ጌዲዮን በዚህ ክፍል ላይ እስከ 8 ያለውን አንብቡና ዋና ዋና ነገሩን ተናግሬ ልጨርስ። ለጌዲዮን እግዚአብሔር ከአንተ ጋር ነው ሲለው ይሄ መገለጥ አይደል? መገለጥ እኮ ነው። እግዚአብሔር ከማን ጋር ነው? አሁን መልአክ ቆሞ ልጆቼ ሆይ እግዚአብሔር ከአንቺ ጋር ነው ቢላችሁ መገለጥ ነው። መገለጡ ግን አላስደነግጠውም። እሱ ያልገባኝ አለ አለ። ወደ ተነሳ ያልገባኝ ነገር አለ። እግዚአብሔር ከኛ ጋር ከሆነ እየሆነ ያለው ነገር አልገባኝም አለ። ይህ ሁሉ ለምን ደረሰብን? አባቶቻችን የተናገሩት ያ ተአምር ለምን አቅም አጣሁ ብሎ ጠየቀው። አልገባኝም እና በዚህ በጉልበት ሲል ሲለው ማረጋገጫ ጠየቀ። እግዚአብሔር አይፈራም። አንዳንድ ጊዜ እንደዚህ ነው የሚመስለን እኛ። እግዚአብሔር ይፈራል አይፈራም። በቅንነት ጠይቁት፣ እግዚአብሔር አይፈራም። ምክንያቱም እግዚአብሔር የአፋችንን ሳይሆን የልባችንን ስሜት ነው የሚያዳምጥ። ማረጋገጫ ትቶሉ በጠላት እጅ ለምድያውያን አሳልፎ ሰጠን ብሎ ነበር። ጠላት ከተሸሽጌ እያለሁ መውቃቴን መጭመቄን እያወቅ የምን ካንተ ጋር ነው ትላለህ? ጉድጓድ ውስጥ እያለሁ እንዴት ካንተ ጋር ነው ትላለህ? በወይን ቦታ ስንዴ እየወቃው የምን ካንተ ጋር ነው ትላለህ? የሆነው ሁሉ ተሰወረብህ እንደማለት ነው። አታውቅም ይሄ ሁሉ ነገር ያለው ነው። እግዚአብሔር መልአክ ግን መልስ አልሰጠም። ወደ ገደለው ምን በጉልበት ሂድ። ደስ አይልም? እኛ እያንዳንዷን ነገር ይሄንም መልስልኝ፣ ይሄንም መልስልኝ ነው የምንለው። እግዚአብሔር ግን የመርህ አምላክ ነው። የጸሎት ርዕሶቻችን ላይ እኮ የተጻፉ የጸሎት ርዕስ ብዙ ነው አይደል? ስንመልሰው ግን በመርህ የተመለሰው ነው የሚበልጥ። ከዚያ እስራኤልን ከጠላት ባርነት ከጠላት እጅ ነፃ አውጣ፣ የማዳን ዕድል ለአንተ ተሰጥቷል፣ በምን አድናለሁ እኔ አልበቃም ሲል መልሱ እንደ ሁላችን እኔ አልበቃም፣ ሌላ ሰው አስነሳ። ጸሎታችን ያለ ጌታ ሆይ ሌላ ሰው አስነሳ፣ ፈርቻለሁ፣ ተሸሽጊያለሁ፣ የግል ስራዬን ደግሞ ልጨርስ፣ ነገዴ ታናሽ ነው፣ እኔ የሁሉ ታናሽ ነኝ ብሎ ያለው ይመስላል። የቆመው ግን የሚያናግረው ልብ በሉ፣ እሱ ስለ ነገድ ያወራዋል። ቁሞ የሚያናግረው ሰው ግን ነገድ አልባ ሰው። አንዳንድ ጊዜ እኮ እንደዚህ ነው። እግዚአብሔር እኛን ሲያናግረን እኛ በነገዳዊ ቋንቋ እናወራለን። እግዚአብሔር ግን ነገድ አለው? ከመልአኩ ጋር የተላለፉት በዚህ ነው። ጌዲዮን ስለ ነገድ እሱ ይሄንን መልስ አይሰጥም፣ አልሰጠውም። ከዚያ እግዚአብሔር ለጌዲዮን ዋስትና ሰጠው። በእርግጥ ካንተ ጋር፣ ቃሉ ቀጥሎ ስታነቡት እንደዚህ ነው። በእርግጥ ካንተ ጋር፣ በእርግጥ ካንተ ጋር እሆናለሁ። ሁለተኛው ማረጋገጫው ሲሆን አልበቃው ለጌዲዮን፣ እንደ አንድ ሰው ትመጣለህ፣ አልበቃውም ለጌዲዮን። ታዲያ ምን ይሻላል ሲለው በራሴ መንገድ ላረጋግጣለሁ። ማረጋገጫ አንድ መስዋዕት አመጣለሁ። ሄደ፣ ዱቄት አመጣ፣ ድንጋይ ላይ ያስቀመጠለት፣ መልአኩ በበትር ነካው፣ መስዋዕቱ ተሰዋ። ደግሞ ወዲያው እንዲህ አለ፣ የእግዚአብሔር መልአክ አይቻለሁና ወይኔ አለ፣ አትሞትም። አንተን ለነፃ አውጪነት ጠርቶ፣ አንተን ለሌሎቹ እንድትማልድ ለሌሎቹ እንድታወጣ ጠርቶ ሊሆን አይችልም፣ አትሞትም አለው ይላል። ከዚያ በኋላ መልአኩ አትፍራ አትሞትም ብሎት ከዚያ እንዲህ ብሎ ጀመረ። እንዲያውም ከአንተ ልጀምር አለው መልአኩ፣ ሰላም ላንተ ይሁን። የመጀመሪያ የሌለው እሱ ነው። ጌዴዎን እኮ ሰላም የለውም ይመስላል እንጂ ሰላም የለውም። በጣም የሚገርመው ነገር መስዋዕቱ ከተበላና ከሄደ በኋላ መሰዊያ ሰራ። መሰዊያ ሲሰራ የመሰዊያውን ስም የእግዚአብሔር ሰላም አለ። የለም አሁን የነገድ ሰላም እያበቃ የሌለውን ሰላም ለራሱ ሳይኖረው ለሌላ ሊያመጣ የሚጥር ጥያቄ ነበር ሲጠይቅ ነበር። በመሰዊያው ከሰራህ አለው መልአኩ ደግሞ ከሰራህ መሰዊያ አንተ የምትጀምረው መሰዊያ ስትሰራ ነው በማፍረስ ነው። አንዳንድ ጊዜ በጸሎት ችግራችን ይሄ ነው። ሳናፈርስ ነው የምንጸልይ። አሁንም ልንገራችሁ፣ ቅድምም እዚህ ጋር ጌታ ይባርክሽ እህታችን በደንብ ስትናገር ነበር። የት ላይ ሆነን ምን እንጸልያለን? በጣም ጥሩ ነገር ነው። እግዚአብሔር አንድ ጊዜ እንደዚህ ብሎ ተጸለየ አሉ። የኤልያስ አምላክ ወዴት ነህ? የእንትና አምላክ ወዴት ነህ እየተባለ ሲጠየቅ እግዚአብሔር እንዲህ ብሎ መለሰ አሉ ፈጣሪ። እኔማ በቦታ ያለው ኤልያስ ግን የለም። የቆምንበት ሚዛን ሳናውቅ ከከንፈር የሆነ ጸሎት እንጸልያለን። ሚዛናችን መጀመሪያ እናጥራ፣ መፍረስ ያለበት እናፍርስ። እንዲያውም እኔ በግልጽ ልንገራችሁ፣ አልሳሳትም። የኢትዮጵያን ችግር ያከበደው ቤተ እምነትን የጨመረ ኃጢአት ስለሆነ ከኛ ባይወጣ ኑሮ ጉልበት አይኖረውም ነበር ኃጢአት። በጣም ያከበደው ሰይጣን በዘመን መካከል ለመጠቀም ሲያደባ የነበረባቸውን ሰዎች አገኛቸው። አሁን እኮ አፋችሁን ከፍታችሁ ስለማንም ምንም አትናገሩ። ምን ታወራላችሁ? ማብራሪያ ትሰጡ። እኔ እናቴ መነኩሴ ናት። አንዳንድ ጊዜ እንቅልፍ ሳይዛት ቴሌቪዥን ታያለች። ታይና ትደውላለች። እንዴ የእናንተ ነው የእኛ አይደለም ነው ወዲያው ሳልሰማ ስንቱን መልሼ ዘልቀዋል። ኃጢአት ኢትዮጵያ ውስጥ ጉልበት ያገኘው ከቤተ እምነት ስለወጣ። ጉልበተኞች እኛ ነን፣ ደፋሮች እኛ ነን፣ ዘራፊዎች እኛ ነን።
ከእግዚአብሔር ቤት ነው የሚጀምረው ፍርዱ። እግዚአብሔር ዝም ያለ ሲመስል ቸል ያለ ነው የሚመስል ወይም ስፍራውን የለቀቀ አይምሰላችሁ። ዕንባቆም እንደዛ ነው ያለው። አትፈርድም ብሎ ነገረው። እፈርዳለሁ አለ እግዚአብሔር። ስፈርድ ግን አለ ይሁዳ በባቢሎን ነው የምቀጣው አለ። ከዛ ዕንባቆም ደነገጠ። እንዴ ትንሹን ኃጢአተኛ በትልቅ ኃጢአተኛ ትቀጣለህ አለው። ወገኖች እግዚአብሔር በኃጢአት አይደራደርም። ጉልበት ያገኘው በዚያ ምክንያት። አንድ እስራኤላዊ በቤቱ ሌላ አማልክት የነበረበት ዘመን ነው። የሚገርማችሁ ነገር ለቤታችን የአባትህን መሰዊያ አፍርስ እና መሰዊያውን ደግሞ በደንብ አድርገህ ስራ፣ አሳምረህ ነው የሚለው ቃሉ። እንደው አሳምረህ ስራ፣ እግዚአብሔር እንደሚቀበለው፣ እግዚአብሔር እንደሚያየው፣ እግዚአብሔር እንደሚሰራው አድርገህ ስራ። ዝም ብለህ ልብስብስ አድርገህ ከጣዖታት ጋር በነበረው አይነት አትስራ ማለት ነው። ጥርት አድርጎ። ይህም ብቻ አይደለም መልአኩ ያለው፣ የአባትን ሁለተኛውን በሬ ሰዋበት። እግዚአብሔር መንጭቆ ሲያወጣችሁ በደንብ ነው መንጭቆ የሚያወጣችሁ። ከዚያ ይሄንንም በሌሊት አድርገዋል። አይገርማችሁም? አቅጣጫ ነገረው። ይህንን ሰዎች ሳይሰሙ በሌሊት አደረጉ። ከዚያ ሲነሱ የበኣል መሰዊያ ፈርሶ በሬ በዚያ ላይ አዲስ መሰዊያ ተሰርቶ ተሰውቶ አገኙ። ዘር ያሉ ማን ነው ያደረገው? የነበረውን የአባቶቻችን ልማዳችን፣ የቤታችን፣ የጎሳችን፣ የነገዳችን፣ የቋንቋችን ብለው ያደራጁትን ሲያፈርስ ማን ያፈረሰ? ተመራመሩ ይላል ሰዎቹ። ጌዴዎን እንዳፈረሰው አወቁ። ከዚያ ደስ የሚለው ነገር የአባቱ መልስ ነው። ወደ አባቱ ሄዱና ልጅህ የአባቶቻችን፣ የአያቶቻችን፣ የቅድመ አያቶቻችን፣ የጎሳችንን ያለን የምንኮራበትን የምንጠራበትን። በዚህ ዘመን እኮ እንደዛ ነው። በዚህ ዘመን እምነትና ባህልን መለየት አትችሉም። ሰውን እንቅ አድርጋችሁ ስጠር ይሄ እምነቴ ነው ይላል። እኔ ትንሽም ቢሆን ቴዎሎጂያ ተምሬያለሁ። በጣም ካልተጠነቀቃችሁ በመሃል ያለውን መስመር ማስመር አትችሉም። ራሳችሁን አንጽታችሁ ነው መጠበቅ ያለባችሁ። ሌላ ሰው ሊለይላችሁ አይችልም። እኔው ራሴ ነኝ መለየት ያለብኝ። እነዚህ ሰዎች እንደዚህ ተደባልቀዋል። ባህል የሚመስል ግን አምልኮ እግዚአብሔርን ከምድሪቱ ያስወጣ፣ እግዚአብሔርን ከቤት ያስወጣ፣ ኃጢአትን እንደፈለገ የሚያሰራ፣ ሰው በገዛ መንገዱ እንደፈለገ የሚያደርግበት ዘመን ላይ ደርሰው ማን አፈረሰ? የእኛ ነው። አንድ እስራኤላዊ ቢያንስ በቤቱ አምልኮ አምላክ በቤቱ ለብቻው ለቤተሰቡ፣ ከዛ ልፍ ሲል በደጃፍ ደግሞ አለ እና አባቱ መልአኩ የነገረውን አደረገ። መሰዊያውን አፍርስ አፍርስ። የመጀመሪያ ነገር ነቅንቅ ነው። የማይነካውን ንካ፣ የተከበረውን ንካ፣ ማንም አያገባኝም እያለ ያለፈውን ንካ፣ እሱን ነቅንቅ፣ እሱን አፍርስ። ምን ብሎታል? እግዚአብሔር ከአንተ ጋር ነው። ከዚያ በኋላ መሰዊያ ሰርቶ ይህንን ካደረገ በኋላ የአባት የሆነውን መሰዊያ አፍርስ፣ የአባትን በሬ ሰዋ ብሎ ካለ በኋላ ሰዎቹ ሲመራወሩ እንዲህ አሉ፣ ማን እንዳፈረሰው አወቁ። ልጅህን አምጣ እንግደለው። ከዛ በጣም ደስ አይል እንደዚህ ብሎ መለሰ። እሱ ለበኣል ነው የምትሟገቱ አላቸው። እሱ አምላክ ከሆነ ወጥቶ ይሟገተዋል። ደስ አይልም? ደስ ይላል እኮ በጣም። እና ስሙ ተቀየረ። ያን ጊዜ እሱ ጌዲዮን ማለት ቀጥታ ትርጉሙ ዛፍ ቆራጭ ማለት ነው። ከዚያ ተሟጋች ተብሎ ተወጣለት። አንድ ጊዜ እኔ አስታውሳለሁ፣ ጎንደር በነበረበት ጊዜ አዲስ ዘመን በሚባል ትንሽ ከተማ አለች። ከአዲስ ዘመን ደግሞ ትንሽ ወጣ ያለች ከተማ አለች። እና እዚያ አካባቢ ያው ታውቃላችሁ፣ አንድ ጊዜ ታቦት ተገኘ የተባለ ጉድጓድ ውስጥ እና እዚያ ከተማ ላይ ደግሞ ጌታን ያገኙ ቄስ አሉ። ስደት መከራው በጣም በዝቶባቸው በጣም ከመጠን በላይ፣ ሚስትየዋ ደግሞ በጣም የተቀየረች የተለወጠች። ከዛ ታቦቱ ኑ አንሱ ተባለ። በሬ ታረደ፣ ጨረሰና ታቦቱ እነዚህን ሰዎች አስወግዱልኝ ብሏል ተባለ። ከዛ ሴትዮዋ እንዲህ አለች፣ ወደ እኔ ነው ታጠቀች፣ መቀነቷ ምናምን መጣች። ወደ እኛ መጡት አለቻቸው። በቃ እሱ አምላክ ከሆነ ተነስቶ ይሟገት አለቻቸው። እግዚአብሔር ከእናንተ ጋር ከሆነ ለጌዲዮን እኮ ዋስትናው ይሄ ነው። እግዚአብሔር ከአንተ ጋር በእርግጥ አለ አሰራርን ማሳየው በሌሊት እንዴት እንደሚያደርገው። ግን በዚህ ዘመን በጣም መጠንቀቅ ያለብን መሰዊያ እያዘዋወርን ነው። መሰዊያ ማዘዋወር አውቃችሁ? ጠንቋይ የነበረን ሰው ነቢይ እናደርጋለን። ዘፋኝ የነበረ ሰው ዘማሪ እናደርጋለን። አፍርሰህ ገንባ ነው ያለው። ህልውናው አይኑር፣ አሻራው አይኑር፣ ትዝ ሲለው እንዳይመለስ። ይሄ እኮ ድሮ የኛ ነበር እንዳይል። አሁን እኮ እንደዛ ነው። Recovering እኮ ነው አሁን የተያዘ ኢትዮጵያ ውስጥ ታውቃላችሁ። ድሮ የነበረው ተብሎ ነው የሚመጣው። አሰራር ወገኖች፣ እሱን ማስተዋል በጣም ጥሩ። መሰዊያ መሰዊያ ፈርሶ ነው የሚሰራው።
አሜን።
በነበረ ላይ አይሰራም። አፍርስ። ስታፈርስ ደግሞ ከራስ ጀምር፣ ከቤት ጀምር። እቤት ያለው የፖለቲካ መሰዊያ፣ እቤት ያለው የወሬ መሰዊያ፣ እቤት ያለው ከዚህ ስትሄዱ እኮ የሚጠብቃችሁ እንደዛ ነው። አንዳንዶቻችሁ ያ መሰዊያ ሳይፈርስ እዚህ ብትመጡ ድካሚ ነው። ህልምን በሌሊት በዛው ቀን ይመስለኛል አጣጥሞ መሰዊያውን የሰራው። ስም ተቀየረለት፣ ይሩባኤል ተባለ። ባኦል ይጋፈጠው። አምላክ ከሆነ መጥቶ ይሟገት፣ አምላክ ከሆነ ለምን አፈረስከኝ ይበሉ። አንዳንድ ጊዜ በዚህ ዘመን በጣም የማዝነው በክርስቲያኑም ዘንድ ምስክር እኮ አይደለም የምንሆነው እኛ፣ ጠበቃ። እግዚአብሔር ጠበቃ አይፈልግም፣ ምስክር ነው።
አሜን።
በዚህኛው ስህተት ነው እዛኛውም ደግሞ ስህተት የሚኖረው። ምስክር መሆኑ ይቀርና ጠበቃ ይሆናሉ። እንትናቸውን የነካችሁ ቀን ይሄማ የአያቴ የአባቴ አባቴ ደግሞ በዚህ አድርጎ በዚህ አድርጎ ሚሽነሪ መጥቶ እንደዚህ አግኝቶት ጌታን አግኝቶ ነበር ይሏል። አይሆንም፣ አፍርስ። ጌዲዮን የራሱን ድርሻ ካደረገ በኋላ ጸለየ ይላል መጽሐፍ ቅዱስ ሲናገር። ምንድን ነው የጸለየው? በእርግጥ ማስረገጫ እፈልጋለሁ፣ እኔ ነፃ ማወጣ ከሆነ አለው፣ በል አስቀምጣለሁ ጸጉር ሌላው ላይ አዝንበህ እሱ ላይ ደረቅ አድርግ አለው። አደረገ። አይ አይበቃም አለ። እሱ ላይ አዝንበህ ሌላውን ደግሞ አድርቃል። ያንንም አደረገ። እግዚአብሔር ቆርጦ የመጣ ስለሆነ ይሄ አያሸንፈውም እግዚአብሔር። ከዚያ ጌዲዮን የእኛ እጅ ብሎ እንዳይገባ፣ እጅ ያለበት ብሎ እንዳይል ማለት ነው። ፍጹም እግዚአብሔር ከእርሱ ጋር መሆኑን ሊያረጋግጥ ስለፈለገ የመጨረሻውን ማረጋገጫ አደረገ። ጌዲዮን ይህን ካደረገ በኋላ ወደ ነገዱ ላከ ይላል መጽሐፍ ቅዱስ። ከዚያ ተከትለው ሰዎች ወጡ። ባጭሩ ከወጡ በኋላ ጦርነቱን ሊሄዱ ሲሉ ደግሞ ፈጽሞ በሌላ ያልተሰራ ደግሞም ያልተደገመ ወደፊትም የማይደረግ የጦር ስልት ሰጠው። በማስረገጫው መሰረት ብቻዬን ልሰራ ስለምችል አለው እግዚአብሔር። እኔ ብቻዬን፣ አንተ ምልክት ስለምትሆን፣ አንተ ምልህን እየሰማ ስታደርግ እኔ ስለምዋጋ ትወጣለህ አለው። ጌዲዮንን እኮ በመቀነስ ነው ያዋጋው። የዘንድሮ ጦርነት በመደመር ነው የሚዋጋው። ዩክሬንና ራሻን ስትሰሙ ዩክሬን የሚያክል መሳሪያ ጨመረች፣ ራሻ የሚያክል መሳሪያ ጨመረች ነው። ጌዲዮንን ግን በመቀነስ ነው። እና ከዚህ በኋላ በምሬት ሳይሆን የሚሄደው ጌዲዮን በምሪት ነው። አሜን። ያመረረበት ዘመን አበቃና የሚመራበት ዘመን ላይ ደረሰ። ከዚያ በኋላ መቀነስ አለብህ። ጌዲዮን የሚመራ ሰው ስለሆነ በእግዚአብሔር ችግር የለበትም። ምን አለ? አንተ አይደል የምትመራው? ይቀነስ፣ ብቻህን ሂድ ብትለኝ እሄዳለሁ ማለት ነው። እምነት ያለው ሰው እንደዚህ ነው። ከዚያ ደስ የሚለው ነገር ምን ልበል ስለው ስልቱንም ነገረው። የፈራ፣ የደነገጠ፣ የተሸበረ፣ እምነት የሌለ ይመለስ። አይገርምም? 32,000 ሰው እኮ ነው የመለሰው። ምን ሊያደርግ እንደገባ ግራ ነው የገባኝ። 22,000 ሰው ተመለሰ። 22,000 ሰው። ኧረ እኛም እንደው ዝም ብለን ልናጅብ ብለን ነው እንጂ እያለ ወደ ቤቱ። ቆራጡ እግዚአብሔር እንደዚህ አለ፣ ይሄ አይደለም አለ፣ ገና ሌላ ነገር አለ። ና ወደ ውሃ ውሰድልኝ። ወደ ውሃ ትወስድና አለ በእጁ የሚጠጣና በምላሱ ተጎንብሶ የሚጠጣው ለይልኝ አለ። ምን እንደሚደረግ እስቲ በእጃችሁ የጠጣችሁ ወደዚህ ሲባል ወደዚህ፣ በምላስ የጠጣችሁ ወደዚህ ወደዚህ፣ ምን እንደሚደረግ አያውቅም። ግን እግዚአብሔር ልባቸውን ሰርቷል እንደሚመስለኝ። ከዚያ በኋላ 22,000 ተሰናብቶ ቀጥሎ 9700 ሰው ነው። በቃ በምላሳችሁ የጠጣችሁ ሰዎች ምን በሉ፣ ወደ ቤታችሁ፣ ስንቃችሁን ግን ስጡ አላቸው። እና ስንት ይበቃል ሲለው እግዚአብሔር 300 ነው የሚበቃዋል። ዛሬ ቢሆን እንደዚህ አይነት መቀነስ ይቀነስ ቢባል የማን ነገር ይቀነስ ይሆን? በ church ም ቢሆን ከባድ ነው። ሙሉ ወንጌል ትቀነስ መካነ ኢየሱስ ነው፣ ከባድ ነው። ምክንያቱም ጥግ ይዘን እኮ ነው አሁን ክርስትናችን ያለው፣ ጥግ ጥግ ይዘን። ጥግ የያዘን ሰው ደግሞ ማስተናገድ ከባድ ነው። ከተጠጋበት ጥግ አንጻር ነው የሚተረጉመው እና ያንን ማሰማራት በጣም ከባድ ነው። ጌዲዮን ግን በምሪት እየሄደ መሆኑ የሚታየው በሌሊት እግዚአብሔር ተገናኘው። ከመጀመሪያው በስተቀር ሁሉንም በሌሊት ነው ያደረገው። ጦርነቱንም እንኳን በሌሊት ነው ያደረገው። እግዚአብሔር ውረድ አለው። ከዚያ በኋላ 300 ሰዎችን ያዘ። በእጅ ደግሞ አለው የጦር መሳሪያ አትይዝም፣ እንደተለመደው አታደርግም። ትላንት ነገስታት እንዳደረጉት፣ ትላንት እነ ኢያሱ እንዳደረጉት አታደርግም አለው። እኔ ጦርነት አውቃለሁ ምናምን አይሰራም እሱ አለ። አሁን ተዋጊው እኔ ነኝ። 300 ሰዎችን ችቦና ማሰሮ አስይዝ፣ ማንም አይደለስ ማንም። እና ደስ የሚለው ነገር እግዚአብሔር በሌሊት ቀሰቀሰውና ውረድ እስቲ ወደ ጠላት አለ። ወደ ጠላት ሲወርድ ጠላት ተረኛ ጠባቂ ሆነው አንዱ ህልም አይቶ ለሌላው ይነግረዋል። እርስ በርሳቸው ደግሞ ይፈታሉ። በጣም የሚገርመው እኮ ነው። ጌዲዮን ቢነገረው ላይፈታው ይችላል ያንን ህልም። እግዚአብሔር ግን ለጌዲዮን ማስረገጫ እንዲሆነው አድርጎ አንድ የገብስ እንጎቻ ከላይ ተንከባሎ ሲመጣ አየን፣ ድንኳኑን ሁሉ ገለበጠው ሲለው ያኛው ይሄ የጌዲዮን ጦር ነው። የተሸነፈን ጦር ማሸነፍ ማለት ይሄ ነው። ክብር ለእግዚአብሔር።
አሜን።
እዚያ በኋላ እግዚአብሔር አሰራሩ ድል አደራረጉ ስለታየው ማለት ነው፣ በማይደገም ታሪክ ስለታየው በቃ እግዚአብሔር ከእኛ ጋር ነው፣ ተነሱ አላቸው። የጌዲዮንና ለእግዚአብሔር ብላችሁ ተዋጉ። ተነሱ። ከዚያ እነዚህ ሰዎች ከድል ማግስት ድሉ እንዴት እንደተቀዳጁት ታውቁታላችሁ ሁላችሁ። ጠላት እርስ በርስ ነው የተዋጋው እዚያው እነሱ አሉ ችቦውን ካቀጣጠሉ መለከት ነፉ። ጌዴዎን እና ለእግዚአብሔር ብለው ሲጮሁ ጩኸቱ ሚግ ሆነ፣ ጩኸቱ አውሮፕላን ሆነ፣ ጩኸቱ መትረየስ ሆነ። ማንም ሰይፍ ሳያሳርፍባቸው እርስ በርሳቸው ከዚያ አለቁ። ወገኖቼ፣ ብዙ ጊዜ ግን በጦርነት ተስማምተን በድል ነው የምንጣለው። ከጌዴዎን በኋላ በጦርነቱ አብረው የሄዱ ሰዎች ድል እያደረጉ ሲመለሱ ግን በድል ተጣሉ። የኤፍሬም ሰዎች ነገስታት እያለፉ ነውና ያዙልኝ ብሎ ምንጩን ጠብቆ ሲይዙ ያዟቸው። ከዚያ በኋላ እነዛ መኳንንቶች ይዘው አረዱ። ወደ ጌዴዎን መጣና እንዲህ አሉት፣ እንዴት እንዴት ሳትጠራን ትሄዳለህ አሉት። ከዛ እንዲህ አላቸው፣ ከእኔ ቃርሚያ ይልቅ የእናንተ ሰልፍ ይበልጣል። በጦርነት ውስጥ በጣም ከባዱ ነገር ትሁት መሆን ነው። በሚፎከርበት ቦታ፣ በሚሸለልበት ቦታ፣ ጡንቻ በሚታይበት ቦታ ትሁት ሆኖ መገኘት ከባድ ነው። በጸሎት ቦታ በጣም ከባዱ ፈተና ይሄ ነው፣ ትሁት መሆን።
ጌዴዎን ግን ያደረገው ይህንን ነው። ኤፍሬማውያን ጩኸው ሲመጡበት እናንተ ያደረጋችሁት እኮ ይበልጣል፣ እናንተ መኳንንቶቹን እኮ ነው የያዛችሁ፣ አዝማቾቹን፣ እረኛውን ነው የመታችሁ አላቸው። ከዛ ቁጣቸው በረደ ይላል። ድል አያያዝን ማወቅ በጣም ጥሩ ነው። በኢትዮጵያ በጣም ያስቸገረን አንዱ አልቻልንበትም፣ አልቻልንበትም እንኳን እኔ አንዳንድ ጊዜ እንደዛ ነው የሚመስለኝ፣ አልቻልንበትም። በቃ ኢትዮጵያውያን ስንጨነቅ ነው ጉልበት የሚኖረን። ድል ነው የሚያጣላል፣ ክተት አያጣላል። ክተት አሁን ቢነፋ ማንም አያጣላው። ጎሳዬ ወገኔ ሳይል ነው የሚሄድ፣ ደግሞ ለጦርነት ነው የሚሄድ። ድል ሲመጣ ግን ችግር ነው። ስማችን ይጠራ የሚለው እሱ ነው። ኢትዮጵያ ውስጥ የእግዚአብሔር እሳት ብልጭ ያለበት ጊዜ ብዙ ነው። በእኔ ዕድሜ እንኳን አይቻልም፣ ግን ከእኛ ጋር የቆየበት ጊዜ ትንሽ ነው። አያያዙን አንችልበትም። ከዚያ የስኮትና የጴንኤል ሰዎች ምግብ ስጡ ቢባሉ እምቢ አሉ። እምቢ ያሉበትም ነገር ስታዩ ከእነሱ አንጻር ፍትሐዊ ነው። ምክንያቱም እነዚህን ነገስታት ካልያዝክ ነገ ይገሉናል አሉት። ተመልሶ እንዳለውም አደረገባቸው። ከዚያ በኋላ ጌዴዎን ያለውን ነገር እንዴ ያለ ህዝቡ ተሰበሰበና በቃ ንገስብን አሉት። ንገስብን፣ እንዳንተ አይነት ሰው ምን አይል አይገኝም አሉት። ግን ጌዴዎን ደስ የሚለው ነገር የተባለውን ያውቃል። ነፃ አውጣ ነው እንጂ ንገስ አልተባለም። ተልእኮን ስንጨርስ ማወቅም ጥሩ ነው። አንዳንድ ጊዜ እኮ ስንጀምር እናውቅና እንጨርስበት ይጠፋናል። እንደ ዘፋኞቹ እስክስታ የሚዘፍኑ ሰዎች አይታችኋል። ይዘፍኑ ይዘፍኑ ይዘፍኑና ድንገት መብራት ከጠፋ አይናቸውን ነው የሚሸፍኑ። ሰው ያያቸው አይመስላቸውም። እዛ ፊት መደምደሚያው ነው የሚጠፋ። መጀመር ምንም አይደለም፣ የት እንደምናቆም ግን ማወቅ ጥሩ ነው። እግዚአብሔር ደግሞ ታማኝነቱ ስንጀምር የት እንደምናቆም ነግሮ ነው የሚያስጀምረው። ጌዴዎንን ንገስ አላለው። ስለዚህ እንዲህ አሉት፣ ንገስብን አሉት። እኔም አልነግስም አለ፣ ልጆቼም አይነግሱም፣ የልጅ ልጆቼም አይነግሱም፣ እግዚአብሔር ግን ይነግስባቸዋል። እና በምሬት ጀምሮ በምሪት ያጠናቀቀው ጀግና አምርሮ ነው የጀመረው፣ ተመርቶ ነው ግን የጨረሰው። የጸሎት መነሻው አልገባኝም ብሎ እንኳን ቢጀምር እግዚአብሔር ግን መልስ ሆነ። አይገርምም? ሲጨርስ እንደዚህ እኮ ነው ያለው፣ አንተ ግዛ ሲሉት እኔ አልገዛም፣ ልጆቼም አይገዙ፣ ማን ይገዛል? እግዚአብሔር ይገዛል። አልገባኝም ብሎ የጀመረ ሰው እግዚአብሔር ይግዛችሁ ብሎ መጨረስ ትልቅ ነገር ነው። ከጌዲዮን ምን እንማር? የመጨረሻ ማማረር ምንም ችግር የለውም። ማማረር ግን ወደ ምሪት ቢያመጣን ጥሩ ነው። ጥሩ ነው። ታሪክን ደግሞ መጥቀስ ጥሩ ነው። ታሪክን ጠቅሶ መሞገት በቅንነት እግዚአብሔር አይፈራም፣ ደግሞም አይጠላም። በአባቶቻችን ዘመን ያደረግከው የታል ብሎ መጠየቅ ጥሩ ነው። በኢትዮጵያ የሚወሩ መልካም ታሪኮች አሉ፣ የታሉ ብሎ መጠየቅ ጥሩ ነው። ሌላው ግን መፍረስ ያለበት ነገር ከራሳችን ይጀምር። በእርግጥ ልንገራችሁ፣ የሚፈርስ ነገር እያለ ሳታፈርሱ እየጸለያችሁ ከሆነ ጉልበታችሁ ነው የሚደክመው። በየእርምጃው እርግጠኛ መሆን ግን ይፈልግ ነበር። የእሱ አቅም ማረጋገጫ እግዚአብሔር ይሰጣል። በየእርምጃው ደግሞ የእግዚአብሔር ድምፅ ነበረው። በጦርነትም ውስጥ ሆኖ የወገን ሰው ሲጣላው ወይም ደግሞ ሊጋጩት ሲሞክሩ ትህትና ግን ነበረው። መልሱ ትሁት ነበር። ጸሎት ባልገባኝም ተጀምሮ አንተ መልስ ነህ፣ አንተ ገዢ ነህ፣ አንተ ንጉሥ ነህ በሚል ያበቃል። የመጨረሻው መዳረሻው የምንፈልገው የጸለይንበት ጉዳይ ሳይሆን የመጨረሻው መዳረሻው ራሱ እግዚአብሔር ነው። መሀሉን ሳይነግረን በመሀሉ እግዚአብሔር አብሮ የሚኖርበት ሕይወት ነው የጸሎት ሕይወት። በእንባ ተዘርቶ ዘሩን የሚያይ እሱ፣ አብቃዩም እሱ ብቻ የሚሆንበት ነው። በእንባ ዘር ሲዘራ ለሰይጣንም ለሰውም የተሰወረ ነው። ገበሬ እኮ ዘርቶ ዘሩ በትክክል የት እንደወደቀ ሄዶ አያሳያችሁም። አፈር ውስጥ እንዳለ ነው የሚነግራችሁ። የእምባ ዘር አይታይም። አንዳንዴም የዘራው ራሱ ሊረሳው ይችላል። ሲበቅል ነው መብቀሉን የሚያውቀው። እንኳን እግዚአብሔር ገበሬም ሰውሮ ይረሳዋል። ሲበቅል ብቻ ነው እንዲዘርቼ ነበር ወጣብኝ። ምክንያቱም ዘር የሚጠበቀው ከዘር አጥፊ ስለሆነ። የእግዚአብሔርና የሰይጣን ትግል የትውልድና የዘር ጉዳይ ነው። የመብላትና የመጠጣት፣ ሰላም የማግኘትና ያለማግኘት እንዳይመስላችሁ እዚህ ላይ ያለው ጦርነት ትውልድ የማስመለጥና ያለማስመለጥ፣ ትውልድ ይቀጥል አይቀጥል ነው። ግን መልሱ መደምደሚያው እግዚአብሔር ነው። ጌዲዮን ምላሽ ወሳኝ ነበር። አልገባኝም፣ ግን አንተ ትበቃለህ። ታሪክን እንወቅ፣ ጊዜን እናስተውል፣ ማንነታችንን እንረዳ። እኛ ስንጀመር ሰው ቀጥለን አማኞች ነን። እዚህ ላይ ነው የሚያቆመው ታሪካችን። ከዚህ የበለጠ ነገር የለም። ሲንጀምር በአምላክ ምሳሌና መልክ የተፈጠረ ቀጥለን ደግሞ አማኝ የሆነ፣ ከዚህ ቀጥሎ የሚተነተን ማንነት የለም። እተነትናለሁ ካልን አልመጣንም። ከራስ መጀመር በጣም መልካም ነው። ሁሉም ነገር ኢትዮጵያ ውስጥ የሚፈርሰው ብዙ ነገር፣ ብዙ ነገር አለ የሚፈርስ፣ በጣም ብዙ ዘመን የጠጣ ምሪትም ምሬትም ግን አለ። እግዚአብሔር ይመራል ብናመርም እግዚአብሔር። ጌዲዮን እንደዚህ ያደረገው መነሻው ባይገባው መደምደሚያው እግዚአብሔር ባይታየንም ዙሪያችን ባይመሰክርልንም እግዚአብሔር ግን ስራ ላይ ነው። ደግሞስ በከንቱ ፈልጉኝ አላለም። በትግል ባልገባኝም ቢጀመርም መደምደሚያው ግን የተፈለገው መልስ ነው። ቁመን እንጸልይ።